ሶብረን የአህለ ሱና ክፍል 2።
አሁንም ወንድሜ ቀጣፊ የሚበሉ፣ ሌባ የሚበሉ፣ ውሸታም የሚበሉ የፈለጉትን ነገር የቅጠፉ፣ ያውሩ፣ ይዋሹ፣ ምንም ችግር የለም። አሁንም የጌታን የተስፋ ቃል ያዝ።
وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا ومن كفر بعد ذلك فأولئك هم الفاسقون.
ካንሰርም አለባት፣ ቫይረስም አለባት፣ ኢቦላም አለባት። ቫይረሱን እንደምንም ብለህ ብታድነው ኢቦላ ይገላታል፣ ሞታለች። ተፈሩቅ ተሐዙብ አለባት፣ ቢድዓ አለባት፣ የአቂዳ ችግር አለባት፣ ኩፍርያት የተለያየ ነገር አለባት። አንዱን ብታድነው ሌላው አይድንም። በምንም አታድናትም። ጀምዕያ ደግሞ ጀምዕዮችን አቅም እናውቀዋለን፣ እስከ የትም ድረስ እንደሆነም እናውቃለን። ወላሂ ሁሉም እንደ ማበጠሪያ ጥርስ እኩል ናቸው። እኛ ከሰለፎች መንሃጅ አንዲት ነገር ዝቅ አንልም። በሰለፎች መንሃጅ ላይ አንድ ነገር አንጨምርም። ሸኽ የሕያ ላይ ብቻ ጥገኛ ሆን አልሆንም አበደን። ወላኪን መዝሉም ነው ከጎኑ ቆመናል። መዝሉም ነው ከጎኑ ቆመናል። ይሄን አያጣላም። አንድ ኢኽዋንነትን ትቶ ጀምዕያ ውስጥ የሚገባ ከሆነ ሰማያዊ ቲሸርቱን አውልቆ ቢጫ ቲሸርት ለበሰ ማለት ነው። ሰውየው ያው ራሱ። ሁለቱም ገንዳዎች ናቸው። ሁለቱም ገንዳዎች ናቸው። ኢኽዋንም ውስጥ የኢኽዋን ዳኢዎች ገንዳ ነው የምትሆነው ኢኽዋን ውስጥ ሆነ። ጀምዕዮችም ውስጥ ስትመጣ የጀምዕያ የዳዕዋ ሹማምንቶች የነሱ ገንዳ ነው የምትሆነው። ሁለቱም ገንዳዎች ከለራቸው ከተለየ እንጂ አንድ ናቸው። ሐዳድይ ለማለት የሐዳድይ አስሎች አሉ። ኩሉ መን ወቀዐ ፊ ቢድዓቲን ፈሁወ ሙብተዲዕ ብለው አይማዎችን አበድዐዋል። አደረግን እንደኛ ወይንም ወንድሞቻችን አደረጉ አላደረጉም? መን ለም ይበድዕ መን ወቀዐ ፊ ቢድዓቲን ፈሁወ ሙብተዲዕ ይሄን አደረግን አላደረግንም? የእነ ኢብኑ ሐጀር ኪታብ ይቃጠል አልን እንዴ? አላልንም። የእነ ነወዊ ኪታብ ይቃጠላል እንዴ? አላልንም። አልተባለም። አስላቸውን አልያዝም። ከሙብተዲዓ ላይ ዲፋዕ ካደረገ ከኢኽዋን ዲፋዕ ያደረገ እዛው ውስጥ ሊጨመር ይችላል። ከሙርጂዓ ዲፋዕ ያደረገ ሰው እዛው ሊገባ ይችላል። ከህዝብይ ላይ ዲፋዕ ያደረገ እዛው ሊገባ ይችላል። ይህንን እነ አልዓሊሙ አልዓላማ የሕያ አነጅሚ ረሒመሁላህ ታላቁ የጀኑብ የሳዑዲ የደቡቡ እንትን ማለት ነው ሙፍቲ እንዲህ ብለዋል። አንድ ሰው ከሕዝብይ ላይ ዲፋዕ ካደረገ ምን ይሆናል? ከዛው ከሕዝብይ ነው። ከኻዋሪጅ ላይ ዲፋዕ ያደረገ ሰው ኻሪጅይ ነው ብለዋል።
يدعي بعض الناس أن ابن لادن هو المهدي المنتظر، ويلقبونه بأمير المؤمنين، فما توجيهكم لذلك؟
هذولا هم الشياطين، هذولا هم الشياطين. ابن لادن شيطان خبيث، ابن لادن شيطان خبيث خارجي، لا يجوز لأحد أن يثني عليه، ومن أثنى عليه فهذا دليل على أنه خارجي مثله، من أثنى عليه فهذا دليل على أنه خارجي مثله، ويجب أن يعاقب ويؤخذ. نعم.
ዲፋዕ ማድረግ እዛ ሊቀላቀል ይችላል። ታዲያ አንተም ጀምዕያ አትበለኛ ይላል። የሚገርመው ነገር እኮ በስምምነት ነው። አሁን ጸዴ አንተ እኮ የምትገርም አህሉ ሱና ነህ ካልከው፣ አንተም እኮ ጎበዝ አህሉ ሱና ነህ ይላል። አንተ እኮ ጀምዕይ ነህ ካልከው፣ አንተ መሐዳድይ ነህ ይላል። ምንም ነገር ሳታደርግ እኮ ያሁን እኮ እርስ በርስ በስም ስለጠላ ብቻ ስም የሚሰጣል። ላ እኛ ጀምዕይን ጀምዕይ ያልናቸው ወይ ውስጧ ናቸው አባል ናቸው፣ ወይም ደግሞ ዲፋዕ እያደረጉላት ነው ጠዋት ማታ። إن كان اتباع سنة محمد صلى الله عليه وسلم የነብዩን ሱና መከተል ሐዳዲ የሚያስብል ከሆነ ጽድት ያለችዋን ሰለፊ ምንም አይነት መልኩ አሰስ ገሰስ የሌለባትን መጥፎ ጀምዕያ ምን የማታውቀውን ፖለቲካ ምን የማታውቀውን ንጥር ያለችዋን ሰለፊያ መከተል ሐዳዲ የሚባል ከሆነ ሐዳዲ የሚያስብል ከሆነ فليشهد الثقلان እኔ ሐዳዲ ነኝ፣ ግን እንዳትቆርጧት አደራ።
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين.
ወንድሞቼ ህዝብዮች ወይም ጀምዕዮች ቅጥፈት፣ ውሸት ለነሱ ትልቅ እንደ ሃይማኖት ስራ አድርገው ነው ያዙት። ግን አሁንም ደግሜ ደጋግሜ የምናገረው ነገር ወላሂ ሳትዋሽ ውሸታም ይሉሃል። ቀድመው ሳትዋሽ ውሸታም ይሉሃል። ውሸት ግን የህዝብዮች መገለጫ ናት። አልከዲቡ ሲመቱል ህዝብይን፣ ውሸት የህዝብዮች መገለጫ ነው። የህዝብዮች መገለጫ የህዝብዮች መታወቂያ ነው። እነሱ ጀምዕያቸው ያለ ውሸት እኮ አትደምቅላቸው። ለዚህም ነው ከማ يقول الإمام ሙቅቢል رحمه الله أركان الحزبية ثلاثة ይላሉ። የህዝብያ መሰረቶች ሶስት ናቸው። በሶስት ነው የሚቆሙት። እነዚህ ሶስቱ ከሌሏቸው አይቆሙም። አንዱ ከጎደለ ይወድቃሉ፣ ይፈነገላሉ። ማቶት የሌለው ጀበና ነው የሚሆኑት። ሶስቱ ዋና መቋሚያቸው ናቸው። አንደኛ አተልቢስ፣ ሁለተኛ አልከዲብ። አንደኛ አተልቢስ ማመሳሰል፣ ሰዎች ላይ በአየር ላይ ሰዎችን ማስቀመጥ ማለት ነው። የሆነ ነገር እንዳይዙ ማድረግ፣ ዝም ብሎ ማመሳሰል፣ የሚያሻማ ነገር መናገር። አልከዲብ ውሸት፣ አልኺዳዕ ማታለል። ተልቢስን ብንመለከት ለምሳሌ ከሶስቱ ያለ እነዚህ አይደምቅላቸውም፣ አይሞቅላቸውም። በሁለት እግሯ ማትቆም ጀምዕያቸው የግድ ተልቢስ ያስፈልጋል ለነሱ ማለት ነው። ይህን ተልቢስ ለምሳሌ ብንመለከት ኤልያስ ሸንቂጢ ማለት ነው ሙዛሃራት የሚል አንድ የለቀቀው ነገር ነበረ። ሙዛሃራት፣ ስለ ሙዛሃራት ወይም ስለ ተቃውሞ በተመለከተ ማለት ነው። እዛ ላይ የተናገረበት ምንን የተመለከተ ነው? በሙስሊም መሪዎች ላይ ብቻ መውጣትና ያተተው የኢትዮጵያን አልነካም፣ የኢኽዋኖችን አይነካም። ለምን? አሃ አባቱ ጋር ይጣላል፣ አባቱ ጋር ይጣላል። አአ እንደዛ ማለት እኮ አይደለም ይሉሃል እነሱ ሲናገሩ መልስ ሲሰጡለት ማለት ነው። እነሱ ይሄ እኮ ሙዛሃራትን ያወጣው እኮ ይሄ የኢትዮጵያ ሙዛሃራት ከመጀመሩ በፊት ነው ይላል። ከመጀመሩ በፊት ከሆነ ያወጣው ይሄ ሙዛሃራት ያንኛውን ብቻ ነው ክልክልነቱን የሚያስመስለው። ለምን ከዛ በኋላ አልተናገረም? ቢያንስ በጽሁፍ ለምን አልተናገረም? አንዲት ነገር ለምን አልለቀቀም? ክልክል ለመሆኑ ለምን? ይሄ አንደኛ እኛ የምናረጋግጥበት ማረጋገጫ የለም። ይሄ ለነሱ መልስ ነው የሚሰጡ መልስ ነው። ሌላ ሱራን በተመለከተ ፎቶግራፍን በተመለከተ የተናገረውን ታውቃላችሁ። በጣም የሚገርም ነገር ነው ተናግሮ ሄደው። ወላሂ ሱብሃንአላህ እኛ መንሃጅ ነው ብሎ የተቆጣም መንሃጅ ነው ብሎ የተከራከረም የተጨቃጨቀም ሰው የለም። ግን ሐራም ነው። ሐራም ለመሆኑ ግልጽ ነው። እኛ የማሻሚያ ቃል ያንን አምጥቶ እንደ ፎቶኮፒ እንደምን እያለ ሌሎች ቀውሎችን ማምጣት ይሄ ገልግሎ ማንም ያውቀዋል እኮ የሩቅ እውቀት ማምጣት እኮ አይደለም። የተደበቀ ስውር የሆነ እውቀት ብቃት ያለው የመጠቃ አገላለጽ እየገለጸም አይደለም። በዚህ ነው የጎዳቸው። ለምሳሌ ከማቃለ ላለከ في ከዛ አካል በገውይ እንዳሉ ሲላቸው የሌለ ኪታብ ይጠቅስላቸዋል። የሌለ ነገር ያመጣ ይመስላቸዋል። በቃ ሩቅ የሚያውቅ ማንም የማያውቀውን የሚያውቅ ነው የሚመስላቸው። በዚህ እኮ ነው የተሸወዱ። አጠገባቸው የሌለን ኪታብ ነው የሚነግራቸው ሲናገር እዛ ላይ ማለት ነው ሲፈለፍል በዚህ ሲገባ ይሄ በሁለት ይታያል፣ ይሄ በሶስት ይታያል፣ ይሄ እንደዚህ ነው እያለ ሲገልጽ በጣም በቃ ጠለቅ ያለ እውቀት ያለው አስመስሎ ነው የሚገልጽላቸው። ወነዑዙ ቢላህ ይሄ የሚገርም ተልቢስ እኮ ነው። ይሄ من تلبيس إبليس ነው። ይሄ አዑዙ ቢላህ ሱራ ላይ እንደዚህ አይነት ነገር አምጥቶ እንዳለ ለቆባቸው ነው የሄደው። ዛሬ ላይ ይችን እንደዚህ መካከል ላይ ካስቀመጣቸው አሁን እኮ እንደ ሐላል እኮ እየተጠቀሙት ነው ያሉት። ቲቪ ወላቸው ላይ እያመጡ ግድግዳ ላይ እየለጠፉ እኮ ነው ያሉት። መሐመድ አሊ ቦክሰኛው ሞተ አምጥቶ ልጥፍ። አዑዙ ቢላህ ለምን ለቆላቸዋል። ፌስቡክ ላይ ምን ያደርጋሉ መሰለ? አብዛኛውን ጊዜ ማለት ነው የጅንዕይ ልጆች ሴቶችም ይሁን ወንዶቹ ያሲን ኑሩ ፈረስ ላይ ወጥቶ የሆነ ነገር አደረገ ተባለ። አምጥተው እነሱ እሱን ለማጋለጥ post ያደርጋሉ። እሱ ሐላል ነው ብሎ እየተጠቀመ ነው። እነሱ ሐራም ነው እያሉ ግን ለሰው ያስተዋውቁለታል። ምን አይነት ራሱ የትምህርት አሰጣጥና አካሄዳቸው እንኳን ራሱ የተበላሸ በመሆኑ ማለት ነው። ይሄ በጣም አደገኛ የሆነ አካሄድ፣ አደገኛ የሆነ አካሄድ ነው። ሌላ ኢኽዋንን በተመለከተ የለቀቀው አለ፣ ሸንቂጢ ማለት ነው። ኢኽዋንን የተመለከተ ነገር ተናገረ። ግን ኢኽዋንን ሙስሊምንን ውጭ ላይ ያሉትን ሰይዱ ቁጥብ ሐሰኑል በና እና የመሳሰሉትን ብቻ ጠቀሰ። እንዲሁ ባህሪያቸውን ተናገረ። ኢትዮጵያ ውስጥ ያሉትን አይናገርም። ኢትዮጵያ ውስጥ እነከሌ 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 ያሉ ተጠንቀቁ፣ ይህ አይነት አካሄድ አለ ተጠንቀቁ። ኢትዮጵያ ውስጥ እንዳለ ያውቃል፣ እሱም ጠንቅቆ ያውቃል። ግን ከኢኽዋን አልወጣም፣ አልሸሹም፣ ዘወር አሉ። ያ ነገር ስለተጠቀመ ነው። እሱ ከኢኽዋን ጉያ ሙሉ በሙሉ ስላልወጣ ነው፣ ይታወቃል። ምክንያቱም ኢኽዋን እኮ ሱሩርያም አለ፣ በናእያም አለ፣ ቁጥብያም አለ አይደል? የኢኽዋን ክፍሎች ይለያሉ። በና ሱሩርያዎች በናእያዎች እንትን ሊሏቸው ይችላሉ። ግን ሁሉም የማን ቅርንጫፍ ናቸው? የኢኽዋን ሙስሊምን ልጆች ናቸው ሁሉም። ሱሩርያ ሆኖ እኮ በናእያን ሊነቅፍ ይችላል። ሐሰኑል በናእን ስለጠላ ሰይድ ቁጥብን ስለጠሉ አይደለም እኮ ሰለፊያነት አይደለም። ሰለፊያነት ወላሂ የሚገርም አካሄድ ነው። ሰለፊያነት የነብዩ አለይሂ ሰላቱ ወሰላም መንገድ ነው። ሰለፊያ የሰሐቢዮች መንገድ ነው። ሰለፊያ የእሞቻችን መንገድ ነው። ግልጽ ነው፣ ሁሉም ነገር ግልጽ ነው። ስለዚህ ኢትዮጵያ ውስጥ ያሉትን ኢኽዋኖች አልተናገረም። ቀዳሚ ያለኝ የሚባል ነገር የለም። ቀዳሚ ያለው ሌሎች ሲገልጹ ስለ ኢኽዋን ሌሎች የሚገልጹ ካሉ ረድ አድራጊ በዚህ ላይ የቆሙ ካሉ ይህንኛው ጸጥ ይላል። እሱ ማን ነው የቆመው? ዋና ጣራ ላይ ዙፋኑ ላይ አስቀምጠውት አምጥተው እሱ ልቅቅ ብሎ ተቀምጦበታል። ኢኽዋኖች ራሱ እሱን ይኸው እየገባው ሲሄድ ቀዘቀዘልን ነው የሚሉት። እየገባው ሲሄድ መጀመሪያ መች ሞቀና ይቀዘቅዛል? መጀመሪያ መች ሞቀና ይቀዘቅዛል? አውዙ ቢላህ አውዙ ቢላህ። ነገሩ ይሄ ተልቢስ ሙያቸው ነው። ያስተዋውቁልሃል ስሙን በቃ አየር ላይ እንደሆነ። አሁንማ ከዚህ በኋላ ወይ ማስተርሱን ሰርቶ ከሆነ ወይ ዶክተሬቱን ሰርቶ ከሆነ ዶክተር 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 ነው ዶክተር وما هو إلا ثور ብለዋል ታላቁ ኢማም ሼክ ሙቅቢል ማለት ነው። ዶክተር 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 ይሏቸዋል ህዝብዮች አሉ ሰዎቻቸውን ዳዒዎቻቸውን። وما هو إلا ثور በሬ እንጂ ሌላ አይደለም ብለዋል። يقول الله تعالى ምን ይለናል? فاستخف قومه ሰዎችን ቀለል አድርጎ በንቀት ተመለከታቸው። فأطاعوه በንቀት አያቸው፣ በታተናቸው፣ ሰነጣጠቃቸው፣ እንደፈለገ እንዲሄዱ አደረጋቸው። እንደ እነሱም እሺ ብለው ሄዱ። በቃ ዘመቱ፣ ተከተሉት፣ አንደበተ ርቱዕ አሉ። እሱን የሚመስል የለም አሉ። ሄዱ። ተልቢስ እንደሆነ ወላሂ ሰለፍያ ጋር ምንም አላቃነት እንደሌላቸው ግልጽ ነው። እሱም ያውቃል፣ እነሱም ያውቃሉ። لا علاقة له بالسلفية بالمنهج السلفي። እኔ እንደውም ምን አንተ መሐመድ አህመድንና እንትና ኤልያስ መካከል ምንም ልዩነት የለውም አልካሉ እና ከሰለፍያነት አስወጣሁ ማለት ነው። መች ገባና አስወጣዋለሁኝ እኔ አስገቢም አስወጭም አይደለሁም። ግን መች ገባና እንድታስወጣዋለህ? ያልገባን ሰው እንድታስወጣዋለህ። አዑዙ ቢላህ። በዚሁ በተልቢስ ላይ በዚሁ ሁኔታ ላይ እያሉ አንተ ውጭ ከወጣ በኋላ ራቅ ካልክ በኋላ የምታየው እንደው በጣም ብዙ ነገር እኮ ነው። መጀመሪያ እኔ አንድ በጣም የሚገርመኝ ነገር ማለት ነው፣ መጀመሪያ በትምህርት ዓለም ላይ እያለን በነበርንበት ጊዜ ይቺ ጀምዕያዋ ትቀፈናለች፣ አካሄዱ ራሱ ይቀፈናል። ምክንያቱም ከኢኽዋን የተለዩበት ነገር የለም። ኢኽዋን እኛ ፊት ለፊታችን በምናውቀው ኢኽዋን ተኝተዋል፣ እነሱም ተኝተዋል። ኢኽዋን ሰላማዊ ሰልፍ ወጣ፣ እነሱም ተቀላቅለዋል። ኢኽዋን ኮሚቴ ውስጥ እነሱም አሉበት። ቲቪ አፍሪካም የሁለቱም ነው እየተጠቀሙበት ነው። ምንድን ነው ልዩነታቸው? እንደዚህ እየተሻሹ ከነሱ ጋር እየተሻሹ፣ ኧረ ይሄ መተሻሸት አይደለም። እና ምንድን ነው መተሻሸት? አንተ በቲቪ አፍሪካ አንድ ላይ ተመካክረው ተመሳስለው አንድ ላይ ከመጡ ደዕዋቸውን በተመሳሳይ መልኩ የሚያስኬዱ ከሆነ አንዱ በአንዱ ላይ ረድ ሳያደርግ ተስማምተው የሚሄዱ ከሆነ ከዚህ በላይ መተሻሸት ምንድን ነው? ኢኽዋኖች ጋር እንደዚህ የሚተሻሹ ከሆነ ምንድን ነው መተሻሸት ማለት? መተሻሸት ማለት እኮ አንድ ብርድ ልብስ ለብሶ መተኛት እኮ አይደለም። መተሻሸት እንደዚህ አይነት አካሄድ ከተሄደ በቃ መተሻሸት ማለት ይሄ ነው። በቃ ይሄ ነው ትክክሉ ብሎ አእምሯቸውን ተቆጣጥሮታል፣ አሳብዷቸዋል። እሱም ተቆጣጥሯቸዋል፣ እሱም ንቋቸዋል። ንቆ ስላያቸው እኮ ነው እንደዚህ ቀጥ አድርጎ የሆነ የራሱን ቅላጼ እየተጠቀመ እነሱን ለመያዝ እንደዚህ። ግን ሰለፊ ወላሂ ሱና ወዳድ በእንደዚህ አይታለልም። እኛ የምንወዳቸውንና እጅግ በጣም ስንወዳቸው የነበሩትን ሰዎች ነው ጥለን የመጣ ነው። አያጅበንም እንደዛ አንደበተ ርቱዕ ምን አንደበተ ርቱዕማ ከሆነ እዛው ሂድ። ከያሲን ኑር በላይ አንደበተ ርቱዕ አለ እንዴ ኢትዮጵያ ውስጥ? አንደበተ ርቱዕ የሚያስተኛ ከሆነ እዛ ተኛ። ሌላ ሶስተኛው አልከዲብ ውሸት፣ እንዲሁም ደግሞ አልኺዳዕ ማታለል፣ ሰዎችን ማታለል ጥሩ ነገር አስመስሎ ማለት ነው።
ጥሩ ነገር አስመስሎ ሰዎችን ቀርጾ ማቅረብ ሰዎች ፊት ለፊት ይሄ በጣም ኺዳዕ ነው። ሱና ያዝን መስሏቸው ወጣቶች ሱና ያዝን መስሏቸው አቂዳ አቂዳ ተውሂድ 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 ሲባሉ አተውሂዱ አወለን ሲሏቸው ጥሩ መስለዋቸው ነው የሄዱት። ጥሩ መስለዋቸው ነው። መንገድ ላይ ሲደርሱ ግን መንገዱ አያጸድቅም። አይሄድም። ድልድዩ ሰባራ ነው፣ አያሻግርም። ወላሂ ወንዝ አያሻግርም። የጀምዕዮች አካሄድ ወንዝ አያሻግርም። ይህን ደግሞ ያውቃሉ። ይችን ኺዳ ይህንን ተልቢስ ይህን ሁሉ የሚጠቀሙት በወጣቱ ህዝብ በወጣቱ ላይ ወጣቶችን ለመያዝና ለማታለል ነው። የሚገርመው አንድ ያሉት ነገር ማለት ነው። ምን ይሏቸዋል መሰለህ? የሰዎችን አእምሮ ቀድሞ ለመያዝ ነው። ቀድሞ ለመያዝ ሐቅን አግኝቶ የተከተለን ሰው ተከረበተ ይሉታል። ይቺ አይነት ስያሜ ይሰጣሉ አውቀው። ይቺ ራሱ የፖለቲካ አካሄዳቸው ናት። የፖለቲካ አካሄዳቸው ነው። የሰው ላይ ሳይኮሎጂ እየተጫወቱ ነው። አንተ ሐቅ ካገኘህ ሐቅ ነው፣ ሐቅን ካገኘህ ሐቅ ነው። እዛው ላይ ደግሞ እኮ ይፎክራሉ። ምን ይላሉ? ندور حيث دارت الدليل፣ ደሊል በዞረበት እንዞራለን ይላሉ። ደሊል በዞረበት ወደ ቀኝ ወደ ግራ እኮ መዞር አይደለም ደሊል መፈለግ ማለት። ደሊል በሄደበት ሂድ። አሁንም ነፃ ሁን፣ አዳምጥ፣ ቅራ ቅራ፣ ሞጠል በደንብ ታውቀዋለህ የዑለማዎችን አካሄድ። እነሱ ይሄ ነው ሐቅን መፈለግ ማለት እንጂ አከሌ ወደዛ ሄደ እኔ እሱ ጋር ከሄድኩ እሱ ጋር እባላለሁ፣ እዚህኛው መቅረት አለብኝ እንደዚህ ማለት አለብኝ፣ ይህ አይነት አይደለም አካሄድ። ሰለፎቻችን ወይንም ሰለፍይ ዑለማዎች ከእንደዚህ አይነት ነገር ጋር ግንኙነት የላቸውም። ወሊላሂ አልሐምድ። እንደውም ጽኑ መጽናት አለብን ነው የሚሉት። ኺዳዓቸው ነው አንዱ ኺዳዓቸው። መጽናት አለብን፣ በሰለፍያነት ላይ እንጽና። እንደው አላህ አይሻብን። ሰዎች እኮ እየጠመሙ ሰዎች እየተታለሉ ነው። እንደው አቂባችን እኮ አይታመንም። እስኪ ተመልከቱ፣ ትናንትና ሰለፍ እየነበሩ ዛሬ ሐዳድ እየሆኑ። አዑዙ ቢላህ አዑዙ ቢላህ። ወላሂ ትናንትና ወደ ጀምዕይ ቅርብ የነበረው አካል ዛሬ ሰለፍይ ነው የሆነው። ወሊላሂ አልሐምዱ ወልሚና። ተመልከ፣ እነሱን የሚያታልሏቸው ሶብር አድርጉ ይሏቸዋል። ሶብር እኮ በባጢል ላይ ራሱ ሶብር እንደሚባል ሶብር አለ፣ ሶብር ይባላል ራሱ በባጢል ላይ ሶብር። እንደውም ምን ብለዋል ቁረይሾች? يقول تعالى إن كاد ليضلنا عن آلهتنا لولا أن صبرنا عليها። በጣም ቀርቦ እኮ ነበር ሙሐመድ ሊያጠመን መንገድ ሊያሳስተን ከአማልክቶቻችን ሊነጥለን፣ لولا أن صبرنا عليها ትዕግስት ባናደርግ ባንጸና ኖሮ አልቆልን ገሎን መንገድ አስለቅቆልን እኮ ነበር አሉ። እንደው መጽናታችን አዋጣን እንጂ አዳነን ሶብር ማድረጋችን በባጥል ላይ ሽርክያት እየሰሩ። فكذلك أهل الباطل لولا أن صبرنا عليها ማለት አሁን ማለት ነው። أهل الباطل أصحاب الجمعية هكذا يقولون እንደዚህ ነው የሚሉት። እንደውም ከተልቢሳቸው ውስጥ አንድ የሚሉት ነገር አለ። ምን አለ መሰለህ? الإخوان المسلمون አንድ የሚሉት ነገር አለ። الإخوان المسلمون يقولون إخوان المسلمون እንዲህ ይላሉ። ተልቢስ ሲያደርጉ ማለት ነው ላይ وحدة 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 አንድነት አንድነት፣ አላሁ سبحانه وتعالى يقول واعتصموا بحبل الله جميعا ولا تفرقوا። እቺ ነው ሁልጊዜ የሚሉት ለኡማው ማለት ነው። እነዚህ ለአንድነት ያስባሉ ይላል። ይሄ መበታተን ልቡን ያደማው ትውልድ ወይም ወጣት ወደ ማን ይሄዳል? ወደ አንድነት ወደሚጠራው። ግን አንድነት ከበራቸው ነው፣ መሸፈኛቸው ነው፣ መጠቅለያቸው ነው፣ መያዣቸው ነው፣ ማነቋቸው ነው፣ ገመዳቸው ነው እንጂ ውስጥ ላይ ሌላ ነው። ጉሮንቶ ውስጥ ካስገቡ በኋላ እምሽክ ድቅቅ ፍጭት ነው የሚያደርጉ። فكذلك أهل الجمعية ጀምዕዮችም ህዝብዮችም እንደዚሁ ነው። ምን ይለዋል? التوحيد أولا ይለዋል። التوحيد أولا አንተ التوحيد أولا ይቺ ውስጥ ላይ ካስገቡ በኋላ ለመርገጥ እንዲመቻች ውስጥ ከገባ በኋላ ድቅቅ ያደርጓል። የጀምዕያይቱ አጨብጫቢ፣ የጀምዕያይቱ ጥሩምባ ነፊ፣ የጀምዕያይቱ ኃላፊ፣ የጀምዕያይቱ ተቆርቋሪ፣ የጀምዕያይቱ ደጋፊ ሆነ እዛው እምሽክ ድቅቅ አድርገው ያስቀሩዋል። ይቺ ምናቸው ናት? ሸበካቸው ናት። ሸበካ شبكة الإخوان የኢኽዋኖች ሸበካ ወይንም የኢኽዋኖች ወጥመድ ምንድን ነው? ወሕዳ ወሕዳ። የጀምዕዮችና የህዝብዮች ደግሞ ሸበካ ወጥመድ ምንድነው? አተውሂዱ አወለን። ይህ እኮ የሚገርም እኮ መፈክር ነው። ደስ ይላል ሲናገሩት። እውነትም እዚህ መነሳት አለብን ነው የምትለው። ህይወት እንሰጣለን፣ ገንዘብ እንሰጣለን፣ ልጆቻችን እንሰጣለን፣ ቤት ንብረታችንን አሳልፈን እንሰጣለን፣ ወጣትነታችንን እንሰጣለን ለተውሂድ ትላለህ። ከገባ በኋላ ግን ሽክሽክ ነው የሚያደርጉ። መናጅ የተበላሸ ማለት ነው። መናጅ የተበላሸ هكذا يفعلون። ይሄ ነው እንግዲህ ተልቢሳቸው። በጣም ቀውጤ የሆነ ተልቢስ ነው ያለባቸው። ወላሂ ሰለፊዮች ምን ላይ ነው ተለውናቸው?
ምንም ላይ ተለውን የለባቸው። ሁሉም ነገር ግልጽ ነው። ዳዕዋቸው ግልጽ፣ የሚያደርጉት ግልጽ፣ የሚሰሩት ግልጽ፣ ውስጥና ውጫቸው አንድ አይነት ነው። ውጭ ላይ ስትመለከት አንድ አይነት ዳዕዋቸው እስካሁን ድረስ ተመሳሳይ ነው። አንተ ጋር ኢኽዋን መስለው አይቀርቡም። ጀምዕዮች እኮ ናቸው ይሄንን የሚያደርጉት። አንተ ጋር ምን ሆነው ይቀርባሉ? ኢኽዋን ከሆንክ ኢኽዋን ሆነው ይቀርባሉ። አብረው እንስራ ሐዳድዮችን እንምታ ነው የሚሉት፣ ሰለፊዮችን ማለት ነው። ሰለፊዮችን ለማለት ነው። እነሱ ግን ምን ብለው ነው የሚሉት? ሐዳድዮችን እንምታ፣ እነዚህ የኢስላም ጠንቆች ናቸው ይላሉ። አንድ ላይ ይተሻሻሉ። አንድ ላይ ከማን ጋር? ከኢኽዋን ጋር። እኮ ቢኡሚ አዕዩኒና ተመለከትን፣ አየን አይደል እንዴ? ጽሁፍ ላይ እኮ አይደለም፣ በጽሁፍም እኮ አይደለም። ከኢኽዋን ጋር እንደሚተሻሹ በአይናችንም ተመለከትን፣ አየን እኮ ሰለፊዮች እንዴት እንደሚመቱ። ስለ ኢኽዋን መናገር እያለበት ኢኽዋን መስጂድ ውስጥ ቆሞ ማንን ያወግዝልሃል? ሐዳድያ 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 ቅጥፈት። በሱሪ ምን ይላሉ? በሱሪ ያከፍራሉ፣ ደጃል ይላሉ፣ ሱሪ የለበሰ ሙብተዲዕ ይላሉ። ተመልከት፣ ይሄ ሁሉ ውሸት። ይሄ እንደ ኪታባቸውም ላይ የለም፣ አሽርጧቸውም ላይ የለም፣ የትም ቦታ ላይ ይህን ሲናገር የሰማውም የለም። ሀዛ ከዲብ፣ ይሄ የህዝብዮች የጀምዕዮች ከዲብ ነው። ሰዎችን ለማስጠላት በውሸት። ወላሂ ሰዎች ዛሬ ላይ በውሸት ሊጠሉልህ ይችላሉ ድንገት፣ ነገ ግን እየለቀቁህ ነው የሚሄዱት። ይህም እንዳትዘነጋ። ወላሂ ወላሂ ይቺ ደግሞ ሐቅ ናት። ዛሬ ላይ በውሸት ሰዎችን ብታስጠላ ነገ ላይ እውነታውን ሲያውቁት ሙብተዲዕ እንዳላሉ ሰለፍዬ ሱሪ የለበሰን ሲያውቁ፣ ሱሪ የለበሰ ካፊር ነው እንደማይሉ ሲያውቁ፣ ሱሪ የለበሰን ደጃል ነው ደጃል እንደማይሉ ሲያውቁ ለቀው ይሄዳል። እዳ ስትዋሽባቸው ነበር ነው የሚሉ። ወላሂ ይሄንን እኛ ሲያቀቡን እኮ ነበር በውሸት በቅጥፈት። ሱሪ የለበሰ ቂራት አብሮ ይቀራል፣ አብሮ ይቀራል ሰለፍዮች ጋር ቁጭ ብሎ ሱሪ የለበሰ ሙብተዲዕን ማን ነው ያለው? አዑዙ ቢላህ። ተለውን የላቸውም። እነማን ሰለፍዮች ተለውን የለባቸውም። የሐዳድይ ባህሪ ነው። የሐዳድይነት ባህሪ የሚታየው እማን ላይ ነው? ህዝብዮች ጀምዕዮች ላይ ነው የሚታየው። ተለውን ግን ገልብጠውታል። ስሙን ገልብጠው ሰጥተዋል። ለነሱ የሚገባል የቀደመ ነው። በቃ ስም የሰጠው በዚህ እኮ ነው። የቀደመ ማን ይቅደም ማለት ነው። ማን ይቅደም ነው። ስም ቀድመው ሰጡ። ያውቃሉ። ወደ እነሱም እንደሚሄድ እንደሚንሸራተትባቸውም ያውቃሉ። كما قال الشيخ، كما قال الإمام الوادعي رحمه الله فالدعوة عندنا أعز من أنفسنا ይላሉ። የሰለፍይ ሸኽ ንግግር ስማ በአላህ እንዴት እንደሚያስደስት። فالدعوة السلفية عندنا أعز من أنفسنا የሰለፍያ ዳዕዋ እኛ ዘንድ ከነፍሳችን እጅግ አዚዝ ውድ ናት አሉ። ከነፍሳችን በላይ ومن أهلنا ከቤተሰቦቻችን በላይ وأموالنا ከንብረታችን በላይ ነው የምናያት አሉ። ከዛ በላይ ውድ ናት። ومستعدون أن نأكل ولو التراب ለመብላት እኛ ዝግጁ ነን አፈር እንኳ ቢሆን አሉ። ወላሂ ወላ ነኹኑ ዲነና እኛ ዲናችንን አንሸውድም አናታልልም። ዲናችን ውስጥ እዛው ፊት ለፊት ግንባር ለግንባር ነው እያንዳንዱ አካሄዳችን። ወላ ነኹኑ ዲነና ዲናችንንም አናታልልም። ወላ በለደና ሀገራችንንም አናታልልም። ወላ ነተለወን እኛ መልካችንን እንደ እስስት አንቀያየርም። የኢኽዋንና የምን ባህሪ ነው? ይሄ የጀምዕዮች ባህሪ ነው። አንቀያየርም። አተለውኑ ለይሰ ሚን ሽመቲ አህሊ ሱና መጀመሪያ መልክን ከለርን መቀያየር የአህሉ ሱናዎች እንትን ጸባይ አይደለም። የነሱ ጸባይ አይደለም። የነሱ መገለጫም አይደለም። የሰለፊዮች መገለጫ አይደለም። ተለውን color መቀየር፣ እዛም መምሰል እዛም መምሰል። ይሄንን እኛን አንድ የሚሉን ነገር አለ። እናንተ ራሱ ዝሮ ወጃሂል ናችሁ እንደዚህ ናችሁ ምናምን የሚሉት ነገር አለ አይደል? እኛ ሁጃ እስከሚደርሰን ጸጥ ብለን ነበር። ሁጃ ሲደርሰን ነገሩን አወጣን። በቃ የደበቅነው ነገር ኑሮ አይደለም፣ ግን ሁጃ አልደረሰንም፣ ግልጽ አልሆነልን። ጀምዕያ ዝም ብለን ስንጠላት ነበር ባየር ላይ ወሊላሂ አልሐምድ ጠልተናት ነበር። እንደዛ ሆነን እየኖርን ያለ ነው። ሁጃ ከመጣ በኋላ ምን አደረግናት? አጭ ብለን ወረወርናት። እዛው ሩቅ ነበረች፣ እዛው ባለሽበት አልናት። በጣም ራቅናት። መቀጥቀጥም መደብደብም ጀመር። ናም ይሄ ተለውን አይደለም። ይሄ ሁጃ ሲደርስህ የሆነ ሁጃ ተቀብለ ሱናህን ማስተካከል ጽድት ያልክ ሰለፍይ መሆን እኮ ተለውን አይደለም። ይሄ አታምጡብን፣ ኮተታችሁን እዛው ያዙ ነው። እንዴ ሰለፍዮች ሰለፎች አልሰሯትም። በቃ እዛው ያዝ። ይሄንን ኮተትን አንቀበልም፣ አንሰማም፣ መስሚያ የለንም፣ አንቀበላችሁም። ተው እኛ እኮ ይሄንን ጨምሩልን፣ ይችን ያዙልን ትጨመር ብለን እኮ ሰው ለምነን እኮ አይደለም የተጣላ ነው። ተቀበሉና አሉን አንቀበልም ብለን የተጣላ ነው። ኧረ ያ አላህ እንዴ ሰለፊዮች ምን ጊዜም ደግሞ በባህሪያቸው ከሰው ጋር ከሙብተዲዎች ጋር ሲጣሉ ጨምረው አይደለም የሚጣሉት፣ አታምጡብን እባካችሁ እያሉ ነው የሚጣሉት። ይሄን ኮተታችሁን እዛው ያዙ። እነሱ እንዳለ ቅራቅንቦውን ምኑን ብርድ ልብሱን ያለቀውን ዝም ብለው እየጎተቱ እያመጡ ይችም ትግባ ይችም ትጨመር ይችም ትጨመር ጥሩ እኮ ናት፣ ይሄ ለድራብ ይሆናል ይለዋል። በቃ አንፈልግም እኛ ድራቡ ይበቃናል። ነብዩ አለይሂ ሰላቱ ወሰላም ያዘጋጁት ድራብ አለ፣ ሰሃቢዎች ያዘጋጁት ድራብ አለ። ይሄንን ኮተታችሁን እዛው ይዛችሁ ውጭ ላይ ተኙ። እንደውም እናንተም ጣሉት፣ አትልበሱት፣ ኑ ወደኛ ብርድ ልብሱ ይበቃል፣ ዲነል ኢስላም ሱና ይበቃናል፣ ኑ ብንላቸው እምቢ አሉ። ይህንንም ደርቡ፣ ይህንን የሸተተ ብርድ ልብሳቸውን ለምን አንፈልግም? ታላቅ ሸኽ ይህን ሲናገሩ ምንኛ ያምራል። አልባዒሱ ዐላ ሸርሕ አልሐዋዲስ የሚለው ሶሒፋ ገጽ 57ኛው ላይ መክተበቱ ሰንዓ አልአሰልያ በዛ እንትን እትም ማለት ነው። እዛ ላይ ታገኙታላችሁ። ሸኽ ሙቅቢል የተናገሩት ነው።
እኔ ወንድሜ የምመክረው ነገር ምንድነው? ጀምዕያን ከጀምዕያ ውጭ ሆነና ተመልከታት። ወላሂ ምን ያክል አባጥል ውስጧ እንደተጠቀጠቀ እንደታጨቀባት ውጭ ላይ ሆነ ተመልከት። ጀምዕያ ሆነ ግን ጀምዕያን እመለከታለሁ ካለ ራስህን ነው የምታየው። ለራስህ ደሊል ትፈልጋለህ እንጂ ራስህን ማሳለፊያ ራስህን ማዳኛ ጀምዕያ በእግሯ እንድትቆምና ትክክል እንድትሆን ህዝብ ውስጥ ተቀባይነት እንዲኖራት ጥረት ታደርጋለህ እንጂ መጥፎነቷን አትፈልግም። ውስጧ ከሆንክ ደሊል የሚፈልገው ሁክም ውስጥ ከገቡ በኋላ ሳይሆን ሁክም ውስጥ ከመግባት በፊት ነው ደሊል። የዛን ጊዜ በግልጽ በትክክል በፍትህ ትፈርዳለህ፣ በፍትህ አይንም ትመለከታታለህ። ውስጧ ከሆንክ ግን አይነ ሸውራራ ነው የሚሆነው። ስለዚህ ምን ታደርጋለህ? እየለቃቀምክ ዑለማዎችን እንድትድንልህ ነው የምትጥረው። እሷ ደግሞ አትድንም፣ በሽተኛ ናት። ምን አለባት? ካንሰርም አለባት፣ ቫይረስም አለባት፣ ኢቦላም አለባት። ቫይረሱን እንደምንም ብለህ ብታድነው በኢቦላ ይገላታል፣ ሞታለች እኮ። ተፈሩቅ ተሐዙብ አለባት፣ ቢድዓ አለባት፣ የአቂዳ ችግር አለባት፣ ኩፍርያት የተለያየ ነገር አለባት። አንዱን ብታድነው ሌላው አይድንም። በምንም አታድናትም ጀምዕያ። አዑዙ ቢላህ ወነዑዙ ቢላህ። አልሐምዱሊላህ ወላሂ አልሐምዱሊላህ ظهرت لنا أشياء كثر زادتنا اقتناعا። በጣም በልባችን ጽናት የሰጠን ብዙ ነገር ነው። ውጭ ላይ ከሆን እኛ እሷን ካወቅናት በኋላ እኛ መጀመሪያም ጀምዕያ ውስጥ እኮ 5 ደቂቃ ገብተንባትም አናውቅም። ወለላህ አልሐምድ ገብተንም አናውቅም። ውጭም ሆነን ስትቀፈንም ነበር። የተናገርኳትም ነገር ደግሞ እኔ በራሴ አለ አይደል እንዴ? ግን ስህተት ከዛ ከዚህ ቆራርጦ አምጥተው እነሱ የሚለጥፉት ነገር አለ። ከዛ አይነት አገላለጽ እኔ ጀምዕያን የፈቀዱ ዑለማዎች አሉ። ማንም ሙብተዲዕ ልትል ነው፣ ማንም ልታደርግ ነው። ወላሂ ስህተት ነው። ተወብቶ ኢለላህ ትቼዋለሁ። የኔ ንግግር አይደለም። ከዚህ በኋላ እሱን እያመጣ የሚወቅስ አካል ወላሂ አላህ ፊት እንገናኛለን የውመል ቂያማ። አፈውት አይደለም ወላሂ እንደዚህ አይነት ንግግር ሰዎችን ለማደናበር የሚጠቀሙት። እኔ የጀምዕያ አቋሜ ኢንሻአላህ ጀምዕያ ላይ ያን ለጀምዕያ አቋሜ ሙሉ በሙሉ ጀምዕያን ውድቅ ነው የማደርገው። ሀላ ይሄ ነው አቋሜ። መጀመሪያ ጀምዕያን ሳናውቅ እኛ ቀረብ ብለናቸው እንሄድ ነበር፣ ግን ውስጣቸውም ገብተንም አይደለም የማንኛውም አባል ሆነንም አይደለም። ወለላሂ አልሐምድ ዳርዳሩን ስንሄድ ነበር። ዳርዳሩን አልገባንም ስለ ጀምዕያ ጉዳይ። እነሱ የጀምዕያን ጉዳጉድ ሲያሳዩን ስንመለከት የጀምዕያን ጀምዕያ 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 የሚለውን ቀውጢ ሲያመጡት ራሳቸው ጀምዕያ ማስፋፋት ሲጀምሩ እኛ ማጥናት ጀመር። አላነበብንም ነበር፣ ምንም አይደለም አይደል እንዴ? ስናነብ ግን ወይም በጉዳጉዷን አየነው፣ ቆሻሻዋን አየነው። እዛው ራሱ እዛው ጀምዕያዋ ዳሯ ላይ ሆነን ሳንገባባት ወላሂ አልገባንባትም፣ ወሊላሂ አልሐምድ እንዳልገባንባትም ወሊላሂ አልሐምድ እዳር ላይ ሆነን ስንመለከታት ዲሞክራሲ ካለባት አንቀላቀልም፣ ሁላችንም እንተቻታለን ብለን በዛው እንኳን በዛን ጊዜ ራሱ ይሄ ከወንድሞች ጋር ያለን አቋም ነበር። ወሊላሂ አልሐምድ አገኘናት። ደግሞ ተሕተ القانون الوضعي تحت الديمقراطي ጭምልቅልቅ ከነፀጉሯ ነው የገባችው። በዚህችን ጀምዕያ በደንብ መቀጥቀጥ አለባት። በደንብ እንኳን ይሄ ሁሉ ኮተት እያለባት ይቅርና እንዲሁም ትቀጠቀጥ ነበር መጀመሪያ። ስለዚህ ይሄንን እኛ እነሱ ናቸው ደግሞ ይሄንን እያስፋፉ እያስፋፉ ትክክል ናት እያሉ ትክክል ናት ጥሩ ናት ለኢስላም ማስፋፊያ ትሆናለች አሉ። መጨረሻ ላይ ነገሩን ስንናገርባቸው ደግሞ ምን አደረጉት? እኛ ላይ ውጥረቱን ለቀቁት። ምን አደረግን? ክፉ ጎረቤት ዕቃ ያስገዛል ይባላል። እንድናነባ አደረጉን፣ እንድንመለከት የዑለማዎችን ቀውል በደንብ አድርገን እንድንፈትሽ አደረጉን። የዑለማዎች ቀውል እነሱ ካሉት ጋር በፍጹም አይገናኝም። ፈሸታነ በይነ ሙሸሪቅን ወሙገሪብን፣ ምስራቅና ምዕራብ ያለ ሰው አይገናኝም። ምንም የእነሱ ንግግር እነሱ ጀምዕያ የሚሏትና ዑለማዎች የሚሉት እንደ በፍጹም ምንም ምንም አይገናኝም፣ በምንም አይነት መልኩ ማለት ነው።
ኢንሻአላህ ገና ብዙ ግልጽ የሚሆን ነገር ይኖራል። ወላሂ حول هذه الجمعية اللعينة الخبيثة المقيتة በዚህ በተረገመች እርጉም በሆነች ጀምዕያ ዙሪያ ላይ ያለ ጉዳጉድ ገና ግልጽ ይወጣል። ገና ግልጽ ይወጣል። ወንድሜ ብቻ ሶብር። ستبدي لك الأيام ما كنت جاهلا ويأتيك بالأخبار من لم تزودي። እንደውም ምን ይላል ነገራቶች ستبدي لك الأيام ቀናቶች ወደፊት የሚመጡ ጊዜ ዘመን ግልጽ ያደርግልሃል። አንተ የሳትከውን ما كنت جاهلا ሳታውቅ የነበረ ነገር ግልጽ ያደርግልሃል። አይዞህ አይዞህ ገና ጊዜ ጉድ ያደርገዋል፣ ጉድ ያደርጋቸዋል ጀምዕዮችን بإذن الله። ويأتيك بالأخبار من لم تزود ስንቅ ያልሰጠው ትጥቅ ያልሰጠው ምን ያልሰጠው ሰው ወሬውን ይዞልህ ከች ይላል፣ ይመጣል፣ ይነግርሃል እያለ ستبدي لك الأيام ما كنت جاهلا ما كنت جاهلا። እንግዲህ የጀምዕዮች ጉዳጉድና የጀምዕዮች አካሄድ ነው ይህንን ነገር የሚያመጣው። አንድ በጣም የምመክረው ነገር አለ። አሁንም ወንድሞች هؤلاء ጀምዕዮች لا يظهرون الحقيقة ولكن يلبسون ሐቅን ግልጽ አያደርጉም፣ ያመሳስላሉ። በህዝብ ላይ ተመልክተናል ብዙ ነገር ብዙ ነጥቦቻቸውን። እኔ እያንዳንዱን ነገር በአንድ ጀንበር ውስጥ ተፈልፍሎ ወይንም ደግሞ ተዘርዝሮ የሚዘለቅ ነገር አይደለም። ብቻ ወንድሜ መፈተን፣ መሰደብ፣ መዋረድ ምንም አይደለም። ይስደቡ ይውረዱ፣ ችግር የለም፣ ምንም አይደለም። ከአላህ ጋር ብቻ ተገናኝ፣ አላህን ብቻ ፍራ፣ አላህን ብቻ ፍራ፣ ዲንህ ላይ ፍራ፣ ሱናህ ላይ ጠንክር፣ ቅርአት ላይ ጠንክር። በቃ ሰለፍያነት ላይ ብቻ ሶብር ይኑር፣ ጽናት አድርግ። علم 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 ቅራ፣ ተዓሉም ወልዐመል ቢህ መማርና በሱም ደግሞ መስራት፣ እዚህ ላይ ብቻ መበርታት ነው ያለብን እንጂ የጀምዕዮችና የህዝብዮች ጩኸት እኛን አያደነቁረንም። የህዝብዮች ጩኸት አያደነቁረንም ወንድሜ። እኛ የጀምዕዮች ጩኸት ጀምዕያ ሲጮህ አንበሳ ያገሳ እንዳይመስልህ አህያ እያናፋ ነው። ታዲያ ምንድን ነው? ምን ውስጥ ይረበሻል? አዑዙ ቢላህ ወነዑዙ ቢላህ። أبشروا والله أيها السلفيون أبشروا أبشروا إن شاء الله بإذن الله። ምንም አይደለም። የፈለገ ፈተና ቢመጣ የፈለገ ስድብ ቢያዘንቡት መስሚያ የለንም አይደል እንዴ? መስሚያ የለንም፣ ወላሂ መስሚያ የለንም። እንደ አትሳደቡ፣ ምንም አትልፉ። የስድብን መዓት ብታመጡ እንደዚህ ሰርተሃል፣ እንደዚህ አድርገሃል፣ ይሄ ተደርጓል፣ ይሄ ተብሏል፣ ይሄ ተሰርቷል እየተባለ በእኛ ላይ የስድብ የከዲብ የውሸትን አይነት ብደረድሩ ወይንም ደግሞ መጥፎን ነገር ሁሉ ምድር ላይ ያለን ሁሉ ሰድበውናል እኮ ከዚህ በላይ ሰድቡን ቢሰድቡን መስሚያ የለንም፣ መስሚያ የለንም። እናንተም ስድባችሁን አታባክኑ። ወደ ላይ መተኮስ ነው፣ ወደ ሰማይ መተኮስ ነው። አታባክኑ ጥይታችሁን። ምንም እኛ ሐቅ يقول الإمام ابن القيم رحمه الله እንዲህ ይላሉ فالحق منصور وممتحن فلا تعجب فهذه سنة الرحمن። ሐቅ ይረዳል፣ አላህ ይረዳዋል። ሐቅን አላህ ያግዘዋል፣ ይፈተናል ደግሞ አትደነቅ አሉ። هذه سنة الرحمن ይቺ የረህማን ሱና ናት፣ የእሱ አካሄድ ናት። መፈተን ያለ ነው። ሐቅ ይፈተናል፣ ይፈተናል። ተፈትኖ ነው ተበጥሮ የሚወጣው፣ ይነጥራል። እንዲህ ነው መግሹሽ የሆነው ጭቃ የነበረውና ወርቁ ላይ የተያያዘ የነበረው ሁሉ ይረግፋል። ምኑ ይቀራል? እንቁ ወርቁ ይቀራል። ይሄ ያለ ነው፣ ይሄ ያለ ነው። ይህችን ፈተና ማለፍና ኢንሻአላህ መወጣት መቻል አለብን። ወንድሜ ጀምዕዮችን ወገባቸውን ለመስበር ቅራ፣ ይሞታሉ በራሳቸው ጊዜ። ይሄ ነው። ኤፍዲን ተውላቸው። የዑለማዎችን ኪታብ አጎንብሰህ ሞቅል፣ ተጠቀም፣ ቅራ። እነሱ የዲን ነጋዴዎች ናቸው፣ ነጋዴዎች ናቸው፣ ነጋዴዎች ናቸው። የሚጮሁት ዱባይ እና ቻይና መሄድ እስከሚጀምሩ ነው። አብሽር አትስጋ፣ የዛን ጊዜ busy ይሆኑልሃል። በቃ ይሄ ነው። ግማሹ መጽሐፉን ለመሸጥ እኮ ነው። ይሄ ነው ስራቸው። እኛ ድሮ ያሲን ኑሩን ስንወቅስ አልነበር እንዴ? ካሴቱን እያሳተመ እያበጃጀ ንግግሩን ቅላጼውን እንደዛ አድርጎ edit ምን አድርጎ ገበያ ይነግዳል። በዲናቸው በደዕዋ የሚነግድ ምን ትላለህ እያሉ ደዕዋ ፈትዋ ሲጠይቅ ነበር። አሁን ደግሞ ጀምዕዮች በምን ዞረው መጡ? መጽሐፍ እየተረጎሙ እነ ኡሱል ሰላሳ ምን እየተረጎሙ ገበያ ላይ መሸጥ ለንግድ ነው፣ ለንግድ ነው። ምን ይላሉ መሰለህ ሲናገሩ በአንድ ድንጋይ ሁለት ወፍ ይሉሃል። ዲንንም አስተምሮ ገንዘብንም አግኝቶ በሁለቱም ማለት ነው። أعوذ بالله። እንደዛ አይነት ሰው ለአላህ ብሎ አይደለም ብዙ ጊዜ የሚሰራው። ብዙ ጊዜ ከገንዘብ ጋር ይያያዛል። ከገንዘብ ጋር የተያያዘች ሰለፍያ بئست السلفية التي لها علاقة بالمال ከገንዘብ ጋር የተያያዘች ሰለፍያ የምትባል ስያሜ ምንኛ ታስጠላለች። ሰለፍያ ገለባ ስም ናት፣ ስም ሰለፍያን ግን አንጠላትም። ሰለፍያ ህይወታችን ናት። ሰለፍያ ደማችን ናት።
ሰለፍያ ንብረታችን፣ ሰለፍያ ህይወታችን፣ ለሰለፍያ የማንሆነው ነገር የለም። ቢኢዝኒላህ ኢንሻአላህ አላህ ይቀበለን ብቻ። ስለዚህ ወንድሜ እነዚህን ሰዎች ተዋቸው ተዋቸው። በቃ ምንም የሰለፍይ ዑለማዎች አሉ፣ የሰለፍይ ታላላቅ ጠለበቱል ዒልም ወንድሞች አሉ። ወላሂ የዕልም ጥማት ያለባቸው እኛ ጠለበል ዒልም ነበር፣ ጠለበተል ዒልሞች ነበሩ የናፈቁን፣ አልሐምዱሊላህ። ጠለበል ዒልም ነበር የናፈቀን፣ ወልሐምዱሊላህ። ይሄንን ነው የምንፈልገው። እንደዚህ አይነት ወንድም ነው እንጂ ፌስቡክ ላይ ጀምዕዮች እግር የላቸውም፣ እግራቸው መሬት ላይ የለም። ምን ላይ ነው ያሉት? እንደ ጭስ አየር ላይ ነው ያሉት። ዕልምን የምንማረው ከሆነ እንጠቀማለን፣ የምንሄድበትን አቅጣጫም እንለያለን፣ ምን ላይ እንዳለንም እናውቃለን። ስለዚህ የጠለበል ዕልምን ነገር አደራ፣ የዕልምን ነገር አደራ፣ የቂራአትን ነገር አደራ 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 አደራ። ይሄ በጣም እጅግ በጣም ዑለማዎቻችን እያስጠነቀቁት ያሉበትና ዑለማዎቻችን ለኛ ምክር እየሰጡበት ያለ ሰፊ የሆነ ምክር እየለገሱበት የሆነ አካሄድ ነው። ويقول علامة الفوزان حفظه الله في شرح السنة للبربهاري رحمه الله እንዲህ ይላል፣ والعلم لا يحصل إلا بالتعلم እውቀት ያለ መማር ሊገኝ አይችልም ይላሉ። على العلماء الربانيين ጌታቸውን ፈሪ ፈርሃውያን የሆኑት ሊቃውንቶች ላይ በመማር እንጂ እውቀት ዝም ብሎ አይገኝም። ልፉ ይሉናል። ልፉ ልፉ፣ ተማሩ፣ ቅሩ፣ ሞጥሉ እያሉ ይሄ ነው። ፌስቡክ መገላበጥ ወይንም ደግሞ ዋትስአፕ ተከታታይ በመሆን አይደለም። تعلم على العلماء الربانيين ያንኛውን አንጠቀምበት ማለት አይደለም። እንጠቀምበት እንጠቀም፣ ግን ዕልምን መያዝ አለብን። የተለያዩ comment ኦችና የተለያዩ ጽሁፎችን ከአንዱ ወደ ሌላው የተለያዩ ሹብሃዎችን ከምናገላብጥ ይልቅ የዑለማዎችን ኪታብ የዑለማዎችን ሶትያቶች ብንጠቀም ብናዳምጥ እጅግ በጣም እንጠቀማለን። فالعلم لا يحصل إلا بالتعلم على العلماء الربانيين አላህን ፈሪ የሆኑ ፈርሃውያን የሆኑ ሊቃውንቶች ላይ በመማር እንጂ እውቀት ሊገኝ አይችልም ይሉናል እኒህ ታላቅ ዓሊም። ولهذا يقول ابن القيم رحمه الله في نونيته ለዚህም ብሎ ይላሉ ኢብኑል ቀይም ኑንያቸው ላይ እንዲህ ብለዋል አሉ። ኑንያ የምትባለው ያው በግጥም በኑን በኑን ቤቷ የሚመታ ነው። ኢብኑል ቀይም የእሳቸው ግጥም ናት። እንዲህ ይላሉ ኢብኑል ቀይም አሉ رحمه الله والجهل داء قاتل وشفاؤه أمران في التركيب متفقان نص من القرآن أو من سنة وطبيب ذاك العليم الرباني. والجهل داء መሀይምነት ጅህልና በሽታ ነው አሉ። قاتل ገዳይ በሽታ ነው አሉ። وشفاؤه መድኃኒቱ አሉ የዚህ በሽታ أمران ሁለት ነገራቶች ናቸው። في التركيب متفقان በመቀናጀት ደረጃ አንድ አይነት ናቸው አሉ። نص من القرآن አንድ የቁርአን ጥቅስ ነው። أو من سنة ወይ ከሱና የተገኘ ጥቅስ ነው። ሁለቱ ሶስተኛው ይሄ መሳሪያ አለት አድርጋችሁ ውሰዱት። ቁርአንና ሱና እነዚህም የነዚህ ጥቅስ ነው አሉ። ወጠቢቡ ዶክተሩ ደግሞ መድኃኒቱን ሰጪው ወጠቢቡ ዛከ የዚህ መድኃኒት ሰጪ ዶክተሩ ደግሞ አልዓሊሙ ረባኒ ጌታውን የሚፈራ አዋቂ ነው ይላሉ። ዓሊም ረባኒ ያስፈልጋል። ሐዲስ ቁርአን ቤታችን ተቀምጦ ልናገላብጠው ልናንቀሳቅሰው አንችልም። ዶክተሩ መድኃኒት ካልታዘዘልን መድኃኒት ቤት ሂደን መድኃኒት ብንጠይቅ ምን መላ አለ? ምንም መላ የለም። ብናገላብጠው ምን ብናደርገው ምንም አይደለም። ዶክተር ያዘዘው ሲሆን ግን የሆነ ቦታውን ሊያገኝ ይችላል። فكذلك طبيب ذاك علم الرباني ይሉናል እኒህ ታላቅ ዓሊም። ስለዚህ እውቀት ላይ በጣም አጽንኦት መስጠት አለብን። እውቀት ላይ ትኩረት መስጠት አለብን። እና ቀጠሉ ኢላ አንቃል እስከዚህ ድረስ ቀጠሉ። ፈውዛን አልፈውዛን ሐፊዘሁላህ إنما العلم አሉ እውቀት ማለት ما جاء عن الله ورسوله ከአላህና ከመላእክተኛው የመጣ ነው አሉ እውቀት የሚባለው። وما قاله صحابة رسول الله صلى الله عليه وسلم የመላእክተኛው ሰሐቢዮች የተናገሩት ነው አሉ። ሐዲስና ቁርአንን بفهم سلف الأمة ስንይዝ ነው በቃ ይሄ ነው የሰሐቢዮች ንግግር ያለበት። ቁርአን ሐዲስ ከአላህ የመጣ ከነብዩ عليه الصلاة والسلام የመጣ መልእክት እንዲሁም ከሰሐቢዮች የመጣ ይሄ ነው እውቀት ማለት። ይሄ ነው እውቀት ማለት። ዕልም ማለት ደረጃ የሚያሰጥ እውቀት ይሄ ነው። إنما يخشى الله من عباده العلماء ብሎ ይህ ዝና ይህ ታላቅ ደረጃ ማዕረግ የተሰጣቸው ይህንን ሐዲስ ቁርአንን بفهم سلف الأمة የተረዱት ናቸው። هذا هو العلم እውቀት ማለት ይሄ ነው። وما خرج عن ذلك فهو جهل ከዚህ ውጭ ያለው መሀይምነት ነው ይላል። وضلال ጥመት ነው። وليس علما ولا هدى እውቀትም መመሪያም አይባልም። እንደዚህ አይነት ነገር ውስጥ አትግቡ እያሉ ነው እኒህ ታላቅ ዓሊም።
ሐዲስና ቁርአን ላይ ነው አጽንኦት መስጠት ያለብን፣ እውቀት መፈለግ ነው ያለብን። አለበለዚያ አዋቂ ካልሆን አደጋ ነው፣ አደጋ ነው። ተው እያሉ ነው። ተው፣ እውቀትን መማር የግድ ነው። በሰው ሳምባ አትተንፍስ፣ ሰዎችን አትደገፍ፣ አትጠጋ፣ ጥገኛ አትሁን፣ ራስህን ቻል ማለት ነው። በሰው ጆሮ አታዳምጥ፣ በሰው አይንም አትመልከት፣ ራስህን ቻል። በቃ ይሄ ነው። እንደዛ ከሆነ ነው ትክክለኛ ወጥ ሱኒዎች ሰለፊዮች ልንሆን የምንችለው። አለበለዚያ ሰው ወደ ተወዛወዘበት ስንወዛወዝ ነው የምንኖረው። ይሄ በጣም የዑለማዎች ምክር ነው። እስኪ እንቀበላቸው፣ እስኪ እንቀበላቸው። ወንድሞቼ፣ አንተ ወንድሜ፣ እኔ አንድ የምመክርህ ነገር አይዞህ አይዞህ። በዚህን ሰዓት ጀምዕዮችም ሆነ ህዝብዮች የተለያዩ የእስላም የሱና ጥላቶች ብዙ ነገር ባንተ ላይ ሊሰነዝሩ ይችላሉ። አይዞህ፣ ያፊዙ፣ ይሳለቁብህ፣ 100 ጥራዝ መጽሐፍም ይጻፉ፣ ይሳደቡ፣ ቅራ። ያሲሩ፣ ዳዕዋህን ቀጥል፣ ዳዕዋህን አድርግ። ያሲሩ፣ ስምህን ያጥፉት፣ ይቦጫጭቁት፣ እንደ ማስቲካ ያኝኩት። ወላሂ ቦታ አትስጣቸው። ለማንም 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 ቦታ አትስጥ፣ ለምንም ቦታ አትስጥ። ያሲሩ፣ አይዞህ፣ የጌታህን የማይካድ የማይጣስ የተስፋ ቃሉን ጠብቅ ኢንሻአላህ። አላህ Subhanahu Wa Ta'ala እንዲህ ብሎ ቃል ገብቷል። ወዓደ አላሁ الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا። አላህ Subhanahu Wa Ta'ala ምን ይላል? ወዓደ አላህ፣ አላህ ቃል ገብቷል። الذين آمنوا እነዛን ያመኑትን ቃል ገብቶላቸዋል። منكم ከእናንተ ያመኑትን ቃል ገብቶላቸዋል ይላል። وعملوا الصالحات መልካም የሰሩትን ቃል ገብቶላቸዋል። ليستخلفنهم في الأرض በምድር ላይ ሊተካቸው كما استخلف الذين من قبلهم ከነሱ በስተፊት የነበሩትን ምድርን ወራሽ እንዳደረጋቸውና ምድር ላይ እንደተካቸው ሁሉ እነሱንም ሊተካቸው አላህ ቃል ገብቷል። ወለዩመኪነነ ለሁም ሊያመቻችላቸውም እንደዚሁ ቃል ገብቷል። ዲነሁም الذي ارتضى لهم ያንን የወደደላቸውን የመረጠላቸውን ዲን ሊያመቻችላቸው ቃል ገብቷል። አብሽር፣ የተስፋ ቃል ነው። በሱና መጣር ብቻ ነው ኢንሻአላህ። ወለዩበድለነሁም ሊቀይርላቸው من بعد خوفهم ከፍርሃት በኋላ አምና ሰላምን ሊያሰፍንላቸው ቃል ገብቷል አላህ። يعبدونني እኔም ብቻ ይገዙኝ እያለ ነው። لا يشركون بي شيئا በእኔ አያጋሩ እያለ ነው። ስለዚህ አላህ Subhanahu Wa Ta'ala ቃል ገብቷል። ተዓሉም እናድርግ፣ እንቅራ፣ ምንም ችግር የለም። ወላሂ ይህንን የተስፋ ቃሉን የአላህ Subhanahu Wa Ta'ala ተስፋ ቃል እንጠብቃለን። ሁሉ ነገር ይረጋገጣል። አብሽር፣ አንተ መንገዱን ብቻ መጀመር ነው ያለብህ። አላህ ያጠናቅቀዋል፣ አላህ ይጨርሰዋል። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። በእኛ መንገድ ላይ ጥረት ያደርጉ የለፉ ደፋ ቀና ያሉትን ሰዎች እንረዳቸዋለን፣ እንመራቸዋለን፣ ቅን እናደርጋቸዋለን፣ ቅኑን መስመር እናሳያቸዋለን ብሏል አላህ። አላህ ከበጎ አድራጊዎች ከመልካም ሰሪዎች ጋር ነውና። ስለዚህ ወደ ዒልም ለተዓሉም አብሽር፣ ቅራ፣ ተዋضع፣ ዝቅ በል፣ ዝቅ ብለህ ተንበርከህ ቅራ። ሞጥል የዑለማዎች ይላል። يقول أبو الشيخ العلامة أبو بلال الحضرمي حفظه الله እንዲህ ይላል፣ تواضع لله ለአላህ ዝቅ ብለህ ዒልምን ውሰድ፣ ዒልምን ውረስ፣ ዒልምን ውረስ፣ ተቀበል፣ እውቀትን ፈልግ። ومن تواضع لله رفعه ለአላህ Subhanahu Wa Ta'ala የተናነሰን አላህ ከፍ ያደርገዋል። እንደውም فتمثل بهذا البيت እነዚህን ስንኞች ይህ ዓሊም እንዲህ ሲል ያቀርባቸዋል። تواضع تواضع تكون كالنجم لحال الناظر على صفحة الماء وهو رفيع ولا تكن كالدخان يعلو بنفسه على طبقات الجو وهو وضيع. والله ዝቅ ካልክ ያ አላህ ትልቅ ደረጃ ይገኛል። ከፍ ማለት ያለ እውቀት፣ ያለ ደረጃ፣ ያለ ሱና፣ ያለ ሰለፊያ፣ ያለ መንሃጅ ከፍ ማለት ምንም ዋጋ የለውም። ራስን ከፍ ማድረግ በራስ ራስን ከፍ ማድረግ የትም አያደርስም። ተዋضع ዝቅ በል፣ ዝቅ በል። ተኩን ከነጅሚ እንደ ከዋክብት ትሆናለህ። ለሐል ነظሪ ለተመልካች ግልጽ የሆነ የሚያንጸባርቅ ማለት ነው። ደስ የሚል እንደሱ ትሆናለህ። አላ ሰፍሐት ልማኢ በውሃ እንትን ላይ አላ ሰፍሐት ልማእ በውሃ ከላይ ማለት ነው። ምን ያደርጋል? ወሆ ረፊዑ አላ ሰፍሐት ልማእ ቦግ እንዳለው ማለት ነው። እንደሱ ወሆ ረፊዑ ከፍ ብሎ ላይ ሆኖ ማለት ነው። ላይ ሆኖ እዚህ ይታያል። እዚህ ውበቱን ይሰጣል፣ ያንጸባርቃል።
ولا تكن አትሁን كالدخان እንደ ጭስ አትሁን። يعلو بنفسه በራሱ ተምዘግዝጎ ወደ ላይ እንደተተኮሰው እንደ ዱኻን እንደ ጭስ አትሁን። ጭስ على طبقات الجو በአየር ላይ እንደተንጠለጠለ እንደተሰቀለው ጭስ አትሁን። وهو وضيع ቀላል ስለሆነ ነው እዛ የወጣው፣ ከባድ ሆኖ አይደለም። በቀላል ነው ንፋስ ወጥቶ እዛ የወጣው፣ ምንም አይደለም። ከፍ ስላለ ምንም አይደለም። ፌስቡክ ላይ ስለወጣ ስምህ ዝና ስለተነገረ አይደለም። لا لا كن سلفيا على الجادة على الجادة ምን ይሆናል? ልክ እንደ ከዋክብቱ ትሆናለህ። እንደ ከዋክብቱ ከላይ ሆነ ታች ያለውን ታበራለህ፣ ታንጸባርቃለህ፣ ውበት ይታያል፣ ትነግሳለህ፣ ትደምቃለህ። ኢንሻአላህ ይሄ ነው መሆን ያለበት እንጂ አንተ ሰዎች ዙሪያህን ስለለፈለፉ አይደለም። አትፍራ፣ አትጨነቅ፣ አትባባ። ጃሂል ይበሉ። እኛ ለምሳሌ ጀምዕዮ ጃሂል ጃሂሎች ናቸው ይሉናል። እኛ ስለተጣላን ጃሂል አንላቸውም። ስንጣላ አይደለም እኛ ጅልናቸውን የምንነግራቸው፣ እንተዋወቃለን አይደል እንዴ? በደንብ እንተዋወቃለን። እኛ ጃሂል አሉ ጃሂል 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 እነማን ናቸውና ጃሂል ይሉናል። እኛ ቆማጣ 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 ቢለኝ እኔ ስቄበት አልፋለሁ እንጂ ቦታ አልሰጠውም። ቆማጣ ቆማጣ ቢለኝ ምን አንተ ምን ይቆጭሃል? ምን ውስጥህን ይነካዋል? ባዶ የሌለው አካል የለም። ድሃ ድሃ ቢልህ እኮ ምንም አያስደነግጥም። ስቀህበት ነው የምታልፈው አይደል? ዋናው ግን አለመሆን ነው። ኢንሻአላህ نحن طلبة العلم ኢንሻአላህ ደግሞ ጀምዕዮችን አቅም እናውቀዋለን። እስከ የትም ድረስ እንደሆነም እናውቃለን። ወላሂ ሁሉም እንደ ማበጠሪያ ጥርስ እኩል ናቸው። ይሄ ከዚህ ይሻላል የምትላቸው እንኳን አይደለም እኮ እንደዚህ አይነት ሰው ጮኸብህ አልጮኸብህ አይደለም። لا نبالي فيهم والله سبحان الله። እኛ طلبة العلم መሆን ነው የምንፈልገው። ታላላቅ ዑለማዎች እየሄዱ ነው፣ ወደ አኸራ እየሄዱ ነው። እንደውም ምን ይላሉ? خلت الدنيا من العلماء الذين كانوا يملؤون الأرض بعلمهم وينثرونه بين صفوف أمتهم فأصبحوا اليوم كما قيل። ዑለማዎቻችን ታላላቅ ሊቃውንቶቻችን ይህን ዓለም በሞት እየተለዩ እየሄዱ ያሉትን አልፈው አልፈው እንደ ከዋክብት በጣት የሚቆጠሩ ናቸው በአሁኑ ሰዓት የቀሩት። فأصبحوا اليوم እንደውም ዛሬ ላይ በጣም አናሳ ሆነዋል ሰለፍይ ዑለማዎች። وقد كانوا ነው كما قيل እንደተባለው ምን وقد كانوا إذا عدوا قليلا فصاروا اليوم أقل من القليل። وقد كانوا ድሮውንም ነበሩ እንቁ ዑለማዎች የሰለፍይ ዑለማዎች ሊቃውንቶች ድሮውንም ነበሩ። إذا عدوا قليلا ሲቆጠሩ በጣም አናሳ ነበሩ ድሮውንም። فصاروا اليوم ዛሬ ላይማ ሆኑ أقل من القليل እጅግ በጣም ያነሱ ሆኑ ዛሬ ላይማ። ወደ ቅያማ በቀረበ ቁጥር አላህ Subhanahu Wa Ta'ala ዑለማዎችን ይወስዳል እንደሚታወቀው ማለት ነው። فنحن نرجو من الله عز وجل أن يجعلنا من طلاب العلم አላህ Subhanahu Wa Ta'ala እውቀትን ከሚፈልጉ ሰዎች እንዲያደርገን እንጠይቀዋለን። الذين يمشون على طريق سلفهم الصالح በቀደምቶች መንገድ ላይ እንደተጓዙት በተጓዙት ላይ እንደሚጓዙት ዑለማዎች በእነሱ መንገድ ላይ እኛንም እንዲወስደን አላህ Subhanahu Wa Ta'ala በእነሱ መንገድ ላይ እንድንሄድ እንዲያደርገን፣ በሰለፎቻችን መንገድ ላይ እንድንጓዝ እንዲያደርገን፣ በሰለፊያ መንሃጅ ላይ እንድንኖር እንዲያደርገን አላህ Subhanahu Wa Ta'ala እንጠይቀዋለን። ለምን وكل خير في اتباع من سلف وكل شر في ابتداع من خلف። ማንኛውም መልካም ነገር ሰለፎችን በመከተል ነው። ማንኛውም መጥፎ ነገር ደግሞ አሁን ዘግይተው መጡ ሰዎች የፈጠሩትን ፈጠራ በመከተል ነውና፣ ስለዚህ ወንድም እኛ ዑለማዎቻችንን መከተልና ዒልምን መሞጠል ከኛ የሚጠበቅ ዋና አንገብጋቢ ጉዳይ ነው። አሁንም ወንድሜ ቀጣፊ የሚበሉ፣ ሌባ የሚበሉ፣ ውሸታም የሚበሉ የፈለጉትን ነገር የቅጠፉ፣ ያውሩ፣ ይዋሹ፣ ምንም ችግር የለም። አሁንም የጌታን የተስፋ ቃል ያዝ። አላህ Subhanahu Wa Ta'ala የቁል እንዲህ ይለናል አላህ ወልዓቂበቱ ሊልሙተቂን ጥሩ ፍጻሜ አላህን ለሚፈሩ ሰዎች ናት ይላል አላህ። ወልዓቂበቱ ويقول في آية أخرى والعاقبة للتقوى والعاقبة መልካም ፍጻሜ ፍላጎትን ማግኘት ለማናት አላህን ለሚፈሩ ሰዎች ናት ብሏል አላህ Subhanahu Wa Ta'ala። እነሱ ሊያሴሩ ይችላሉ ባንተ ላይ፣ እነሱ ብዙ ነገር ሊሰሩ ይችላሉ። ያሲሩም የፈለጉትን ነገር ያሲሩ። አላህ Subhanahu Wa Ta'ala አላሁ Subhanahu Wa Ta'ala አላህን ለሚፈሩት እሱን ለሚፈሩት እሱን ለሚገዙ ሰዎች እሱ ቆሟል፣ እሱ ይከላከላል፣ ችግር የለም። እንደ በቀደምቶች ላይ እኮ ብዙ ደርሷል፣ በሰሃቦች ላይ ብዙ ደርሷል፣ ከዛም በፊት በነቢያቶች ላይ ብዙ ደርሷል። يقول الله تعالى وقد مكروا مكرهم وعند الله مكرهم وإن كان مكرهم لتزول منه الجبال فلا تحسبن الله مخلف وعده رسوله إن الله عزيز ذو انتقام። አላህ Subhanahu Wa Ta'ala እንዲህ ይለናል፣ وقد مكروا مكرهم ሴራቸውን አሴሩ የሚገርም ሴራን አሴሩ። وعند الله مكرهم የሴራቸውን አጸፋ ደግሞ ጌታቸው ዘንድ ያገኛሉ እያለ ነው አላህ። የእጃቸውን ያገኛሉ። وإن كان مكرهم ሴራቸው لتزول منه الجبال ተራራን የሚያስወግድ አይደለም እያለ ነው። لتزول ለተዙሉ አለቀራ። وإن كان مكرهم ሴራቸው አይደለም لتزول منه الجبال ተራራን የሚነቀንቅ አይደለም። ሸሪዓን ማለት ነው جبال ማለት ተራሮችን የሚነቀንቅ አይደለም። እነሱ የፈለጉትን ቢያሴሩ የሸሪዓን ሴራ የሸሪዓን ህግ ሊያነቃንቁትና ሊያስወግዱት አይችሉም። አሲረው ይቀራሉ እንጂ። አንድ ይሄን ብለዋል። وإن كان مكرهم ሴራቸው ነበር لتزول منه الجبال ተራራን ሊያስወግድ የቀረበ ሴራ ነው ያሴሩት። ሴራቸው ተራራን ሊደረምስ የሚችል ሴራ ነበር ያሴሩት። ያልተሳካም እንጂ ግን ምንም የትም አይደርሱም ኢንሻአላህ። فلا تحسبن الله አላህን እንዳትጠራጠር مخلف وعده رسله ከመላእክተኞቹ ቃል ኪዳኑን የሚጥስ እንዳይመስልህ ቃል ኪዳኑን ያሟላል አላህ። إن الله አላህ عزيز አሸናፊ ذو انتقام የበቀል ባለቤት ነው። ይበቀላቸዋል እንደዚህ አይነት ሴረኞችን። ችግር የለም አንተ ብቻ ታገል፣ አንተ ልፋ፣ አንተ ተንቀሳቀስ። የፈለገውን ያክል የሱና ጥላቶች ወይም አህሉ ضلال የጥመት አንጃዎች የፈለጉትን ሴራ ያሲሩ፣ የፈለጉትን ጉድጓድ ይቆፍሩ፣ ይገቡበታል። بإذن الله ራሳቸው ናቸው የሚገቡበት ኢንሻአላህ። አላህ Subhanahu Wa Ta'ala ለባሮቹ ቆሟል። ይሄ ሴራ እነማን ላይ ነበር የተሴረው? ነብያቶች ላይ ነበር ያሴሩት። መጨረሻቸው ግን አላማረም። በነብያቶች ላይ ያሴረ ሁሉ ታዲያ ምን ይገርምሃል? በእኛ ላይ በእኔ ሰለፊይ ነኝ በምትለው ላይ ይሄ ሴራ ቢሴር ምን ይደንቃል? ምንም አይደንቅም። በነብያቶች ላይ የተሴረ ሴራ ነው። ويقول تعالى أيضا አላህ Subhanahu Wa Ta'ala በሌላ አንቀጽ እንዲህ ይላል፣ ولقد استهزئ برسل من قبلك فحاق بالذين سخروا منهم ما كانوا به يستهزئون። አንተ ሴራ ምን ያስደነግጥሃል እያለን ነው። እኛንም ሊያጽናና ነው። ነብዩንም عليه الصلاة والسلام ተስሊያ ነው እንትን እያጽናናቸው ነው። ولقد استهزئ برسل من قبلك ካንተ በስተፊት በነበሩት ነብያቶች ላይ እኮ ብዙ ተሳልቀውባቸዋል። አይዞህ አንተ መሳለቅ አንተ ላይ ቢሳለቁብህ ምንም አይደለም፣ ብዙ ቀዳሚ ወንድሞች አሉ በዚህ መንገድ ላይ እያላቸው ነው ነብዩን عليه الصلاة والسلام። فحاق بالذين سخروا منهم በነዛ በነብያቶች ሲያፈዙ የነበረው የፌዛቸው ውጤት አገኙ። فحاق بالذين እነዛን አጋጠማቸው፣ سخروا ያፌዙትን ምንሆን በነብያቶች ሲሳለቁ የነበሩት ተሳላቂዎች ሁሉ አጋጠማቸው። ምን ما كانوا يستهزئون ሲያፌዙበት የነበረው ነገር ራሳቸውን አረፈ። ራሳቸው ሲያፌዙበት የነበረው ነገር መጣና መጣቸው። ራሳቸው ዶግ አመድ ሆነው ጠፉ። ምንም ያው እንትን ያተረፉት ነገር የለም። ነብያቶች ላይ በማሴራቸው ራሳቸውን አጡ። ስለዚህ ምን ያስደነግጣል? አይዞህ አላህ ቆሞበታል። አላህ ኃላፊነቱን ይወስዳል። አላህ Subhanahu Wa Ta'ala ይጠብቃል ዲኑን። አላህ ይጠብቃል ዲኑን። አብሽር፣ ችግር የለም። አንተ በሱና ላይ ብቻ ጽና እያለ ነው አላህ Subhanahu Wa Ta'ala። ማንን? ነብዩን عليه الصلاة والسلام። ቢያፌዙብህ የትም አይደርሱም፣ ቢሳለቁብህም የትም አይደርሱም፣ ሴራ ቢጠነስሱም የትም አይደርሱም። ራሳቸው ናቸው ባክነው የሚቀሩት። አይዞህ እያላቸው ነው ነብዩን عليه الصلاة والسلام። ويقول تعالى أيضا في آية أخرى بل لا أنقذ الله سبحانه وتعالى اندلا ولقد كذبت رسل من قبلك فصبروا على ما كذبوا وأوذوا حتى أتاهم نصرنا ولا مبدل لكلمات الله ولقد جاءك من نبأ المرسلين. ولقد كذبت رسل من قبلك كان በስተፊት የነበሩ መላእክተኞች እኮ ተስተባብለዋል። ቀጣፊ፣ ውሸታም፣ ሌቦች፣ ምን ያልተባሉት ያልተሰደቡት የስድብ አይነት የለም። እብድ ተብለዋል። ሰፊ ጅሎች፣ መሀይሞች ተብለዋል። ተሰድበዋል፣ ተስተባብለዋል። አንቀበላችሁም፣ አናምንላችሁም እምቢ ብለዋቸዋል። ፈሰበሩ ጸንተዋል። ደግሞ ነቢያቶች አላማ ኩዚቡ በተስተባበሉበት ላይ ጸንተዋል። አንተም ጽና መሐመድ እያላቸው ነው ነቢዩና ዓለይሂ ሰላቱ ወሰላም። ወኡዙ መከራ አይተዋል። ወኡዙ መከራ አይተዋል። ሐታ አታሁም ነስሩና የኛ እገዛ እርዳታ እስከመጣላቸው ድረስ። ወላ ሙበድለ ሊከሊማቲላህ የአላህን ቃል ኪዳን የሚቀይር ማንም የለም። አይዞህ ወለቀድ ጃአከ በእርግጥ መጥቶልሃል ሚን ነቢል ሙርሰሊን የሙርሰሎች ዘገባ ዜና ደርሶሃል። አንተን ምን ለማድረግ ለማጽናናትና መንገዱ አብሽር ብዙ ወንድሞች አልፈውበታል፣ ጽና አይዞህ ለማለት አንተን ለማጽናናት ማለት ነው። አላህ Subhanahu Wa Ta'ala ለነብዩ ዓለይሂ ሰላቱ ወሰላም ይህንን ታላቅ ማጽናኛ የሰጣቸው ለኡመታቸው ማጽናኛ ይሆናል። እንደዚሁ አህለል ባጢሎች በመጡ ቁጥር መደንገጥ የለብንም። ለምን? ነቢያቶች አልፈውበታል። ሌላ ሰሃቢዮች አልፈውበታል። ታቢዕዮች አልፈውበታል። አኢማዎቻችን አልፈውበታል። የሰለፍይ ዑለማዎች ሁሉ ቀምሰውታል፣ ሄደውበታል። ይህን መንገድ እንጸናለን። ስለዚህ ወንድሜ በቻልከው አስረዳ፣ አስተምር። አይዞ ሐቅን ለሚፈልጉ ወንድሞች እህቶች ደከመኝ ሰለቸኝ ሳትል አስተምር አስተምር። ዓላማችን የሰው ልጅ ዘር ሁሉ ሐቅ ትክክለኛ ነቢያዊ መንሃጅ እንዲደርሰው ነግረኸው አስተምረኸው አስረድተኸው እምቢ ካለክ አትጨናነቅ፣ አትነታረክ። ጨቶ ሁጃህን ካቆምክበት እምቢ ካለ አንተን ጥቃት ውስጥ ያውም በራሱ መንሃጅ ውስጥ ጀምዕያ ውስጥና ኢኽዋን ውስጥ አስገባለሁ ብሎ ጥረት የሚያደርግ ከሆነ ይሄንን ይሄ ስሜቱ ተከታይ ነው። ይሄ አልሸነፍ ባይ ነው፣ የስሜቱ ተከታይ ነው። ሐቅ ፈላጊ ቢሆን ኖሮ እንደዚህ አይደለም። يقول الإمام الألباني رحمه الله እኒህ ታላቅ ዓሊም ምን ይሉናል? ሐቅን ፈላጊ እውነታን የሚፈልግ ሰው ወላሂ ትንሽ ነገር ይበቃዋል። እንደ እሻራ ራሱ ይበቃዋል። እንዲህ የሆነ ነገር ሐቅን ሆን ብሎ ሐቅን ይፈልጋል። ሰለፊያነትን አንተ ሰለፊያ መንሃጅ ግልጽ እኮ ናት፣ ፍንትው ያለች ናት። ዝባዝንኬ የሆነ ቡትቶ ምን ምን ልቅምቃሚ ነገር ፍግ የለባትም። ወላሂ ጽድት ያለች ናት መንሃጇ። እነሱ ቡትቷቸውን እያመጡ እኮ ነው። ሐታ ይኸው እኒህ ታላቅ ዓሊም እንዲህ ይላሉ፣ طالب الحق يكفيه دليل واحد وصاحب الهوى لا يكفيه ألف دليل الجاهل يعلم وصاحب الهوى ليس لنا عليه سبيل ይላሉ። ሐቅን የሚፈልግ ሰው አንድ መረጃ ይበቃዋል። አንድ መረጃ ይበቃዋል። ከዛም በኋላ ራሱ ይገባበታል። አንድ መረጃ። ወሳሂቡል ሀዋ ስሜቱን ዝንባሌውን የሚከተል አልደፈር ባይ አልሸነፍም፣ እጅ አልሰጥም። ለሐቅ መንበርከኩ መሸነፍ አልነበረም። ለሐቅ መንበርከክ ለሐቅ መሸነፍ ማሸነፍ እንጂ መሸነፍ አልነበረም። ግን ያልገባው صاحب الهوى لا يكفي ألف دليل 1000 ደሊል ብታቀርብለት አይበቃውም እያሉ ነው። ልብህን አታድም፣ አታቁስል። ነግረው እጁ አቁመበት መንገድ ላይ ቆመህ አትጠብቅ። ሰለፊያ ውስጥ መሄድ ነው። ስንት አለ፣ ስንት ሐቅ ፈላጊ ሞልቷል። ይሄ ብክንክን ያለ እምቢ ያለ ድርቅ ያለ ቀርቶም አይደለም ገብቶትም አይደለም። እኛ እኮ አንድ ነገር ይላሉ እኒህ ታላቅ ሸህ አልጃሂሉ አለ ጃሂል ከሆነ እናስተምረዋለን፣ ትምህርትም ይሰጠዋል። ጃሂል ምንም የማያውቅ ማለት ነው። ይሄ እኮ ጥሩ ነው። ወሳሂቡል ሀዋ ዝንባሌውን የሚከተል ሰው ግን ለይሰ ለና ዐለይሂ ሰቢል ምንም አቅም የለንም መንገድም የለንም ይሄን ሰው ለማሳመን አንችልም። ሳሂብ ሀዋ አደጋ ነው። አልደፈር ባይ እልከኛ ሰው አለ እኮ እየነገርከው እያስተማርከው እያስረዳኸው አሁን ይህችን ብቀበላት ይህን ልባል እችላለሁ፣ ይህን ብባል ይህን ልሆን እችላለሁ። በጣም አደጋ ነው። እንደዚህ አይነት ሰዎች አሉ። እነዚህም የማስተማሪያ መንገድ ራሱ የለንም እያሉ ነው። ሳሂብ አልሀዋ መሆን እጅግ በጣም አደገኛ እንደሆነ እኒህ ታላቅ ዓሊም በዚህ ምክራቸው ይመክሩናል። አንድ ነገር ምን አለ፣ ሐቅን መፈለግ የሚባል ነገር በጣም አስፈላጊ የሆነ ነገር ነው። እጅግ በጣም ማለት ነው። ምን አለ መሰላችሁ፣ ለምሳሌ እኛ ሐቅ ግልጽ ሆኖልህ ወይ ሆኖልን ወደ ሰለፍያ ትክክለኛውን ነገር ይሄም እንደዚህ ነው፣ ይሄም እንደዚህ ነው፣ ይሄም እንደዚህ ነው ብለህ በምትቀበልበት ሰዓት የተለያየ ስምና የተለያየ ቅጽል ነገር ይወጣልሃል። ያለ ነው የቅጽል ስም ይሰጣል ለአንተ ማለት ነው። ወላሂ ወላሂ ثم بالله العظيم يعرفون جيدا በትክክል ያውቃሉ። ما بدلنا عقيدتنا አቂዳችንን አልቀየርንም፣ ወመንሀጀና መንሀጃችንን አልቀየርንም። ወላሂ ከሰለፉ ሳሌሕ መንሀጅ አንዲት ነገር የቀየርናት ነገር የለችም። አቂዳችን ላይ አንድ የቀየርናት ነገር የለችም። አንዲት ነገር ማለት ነው። ጸጉር የጸጉር ስንጣቂ የምታግል ነገር የጨመርናት ነገር የለም። እያንዳንዷ ነገር ሰለፉን ሳሌሕ በሄዱበት መንገድ እንሂድ ነው። ተመልከቱ፣ እነሱ ሲያደርጉ ተንሸራተቱ ይላል። ተንሸራተቱ፣ ተንዘገዘጉ፣ ተውዘገ የማይሉት ነገር የለም። ወላሂ ያውቃሉ፣ ጀይደን በጥንቃቄ ያውቃሉ። ይሄንን አምጥተውብን እንጂ አምጥተንባቸው አይደለም የተጣላ ነው አይደል እንዴ? ጀምዕያን ከነኮተቱ አመጡብን። የሰለፎቻችን አካሄድ አይደለም፣ አንቀበልም ነው ያልናቸው። አሁንም አንቀበልም፣ አሁንም አንቀበልም። ለምን? لأنها تفرق السلفيين تفرق الأمة وفيها بلاء በጣም ብዙ የፊትና በላ አለባት። ይሄንን ኮተት እዛው አስቀሩልን ነው። እነሱ አመጡ አንቀበልም፣ እኛ ሰለፎች የማያውቁትን አናውቅም ነው ያልናቸው።
ጀምዕያን ስላልተቀበልካቸው ተንሸራተተ። ጀምዕያን ብትቀበል ኖሮ አልተንሸራተትክም፣ ጎራው ጫፍ ላይ ነህ ማለት ነው። ተመልከት፣ የእነሱ አካሄድ ይሄ ነው፣ አላማቸውም ይሄ ነው። አበደን ይሄ እንዴት ይሆናል? እንደው አንድ አቅል ያለው ሰው መመዘን የሚችል ሰው እንደው ዲነል እስላም ውስጥ ትንሽ ኑሃው ያለው የሆነች hint ያለው አካል ያመጣ ሰው ነው ጥያቄ ምልክት ውስጥ የሚገባው ወይም አልቀበልም ያለ ሰው ነው? ወላሂ እንደው ሐቅን የሚፈልግ እውነታን የሚፈልግ ሰው ይህንን ያውቀዋል። ወላሂ እንደ ፀሐይ ግልጽ ያለ ነገር ነው። እኛ ከሰለፎች መንሃጅ አንዲት ነገር ዝቅ አንልም። በሰለፎች መንሃጅ ላይ አንድ ነገር አንጨምርም። ከሰለፍዮች ጎዳና ወጣን እንደ አበደን። መራጂዖቻችን የምንመለስባቸው መሻይኾች እነ ኢማም እብኑ ዑሰይሚን ረሂመሁላህ፣ እነ እብኑ ባዝ ረሂመሁላህ፣ እነ ኢማም አልአልባኒ ረሂመሁላህ፣ እነ ፈውዛን አልፈውዛን ሐፊዘሁላህ፣ እነ ሉሐይዳን ሐፊዘሁላህ፣ እነ ሸኽ ሙቅቢል ረሂመሁላህ፣ እነ ሸኽ የሕያ አልሐጁሪ ሐፊዘሁላህ። እነዚህና መሰል ሰለፍይ ሊቃውንቶች መራጂዖቻችን ናቸው። እኛ ሸኽ የሕያ ላይ ብቻ ጥገኛ ሆን አልሆንም አበደን። ወላኪን መዝሉም ነው ከጎኑ ቆመናል። መዝሉም ነው ከጎኑ ቆመናል። ይሄን ያጣላል እናውቃለን። ደግሞ መዝሉም ነው መዝሉም ነው። እኛ ያመጡ ዑለማዎች ረድ አድርገውበታል። ማንን ነው የሚቆጥሩልህ? የሚቆጥሩልህን ስማ። ዑበይድ አልጃቢሪ፣ አብደላህ አልቡኻሪ፣ አረፋት አልበስሪ፣ እነዚህ ራሳቸው ችግር ያለባቸው ሰዎች ናቸው። ዑበይድ አልጃቢሪ ማለት እኮ የጀምዕዮች ቀረዳዊ ማለት እኮ ነው። ከዩሱፍ አልቀረዳዊ ጋር የሚለያየው በሀገርና በስም ብቻ ነው የሚለያየው። አብዛኛው ፈትዋ ላይ ይገናኛሉ። አብዛኛው ትልቁ አልዓሊሙ አልዓላማ ዑበይድ አልጃቢሪ ረድ አድርጎበታል ይላል። አረፋት አልበሲሪ ያነጋገር ነው። እነ አረፋት አልበሲሪ እነ አብዱልዐዚዝ አልቡረዒን ያመጡላል፣ እነ መሐመድ አልኢማምን ያመጡላል፣ እነ አብዱልወሃብ አልወሳቢን ያመጡላል። መጅሩሆች ናቸው። ዑበይድ አልጃቢሪ የሚባለው መሐመድ አልኢማምን ምን ብሎታል? ኢኽዋንይ ነው ብሏል። አብዱራህማን አልአደኒ፣ አብዱልዐዚዝ አልቡረዒና አብዱራህማን አልአደኒ የሚባሉት ለፈትዋ አይበቁም ብሎ የተናገረ ነው። እርስ በርሳቸው እዛው ተመታተዋል። አልሕዝቡል ጀዲድ በመባል ሕዝቡ አብዱራህማን አልአደኒ በመባል የሚታወቁት ናቸው። እነዚህ ዑለማ ረድ አድርጎበታል ይሉናል። እኛ እያወቅን ረድ ያደረጉበትን ነጥብ ስጡን ስንላቸው የሚሰጡን የተቆራረጠ ደርሰንበታል። ይሄን ካወቅን በኋላ እነሱን ካወቅን በኋላ ዑለማ ዑለማ አትበል። አይ ረቢ ረድ አድርጎበታል። ረቢ እኛ ነብይ ነው እንዴ? ረቢ እንዳንድ ዓሊም ነው የምንመለከተው እንጂ ነብይ አይደለም። እሱ ሐዳዲ ያለ ሁሉ ሐዳዲ ይሆናል፣ እሱ ኢኽዋን ያለ ሁሉ ኢኽዋን ይሆናል። አይሆንም። የሚያደርጋቸው ሐዳዲ ሐዳዲይን አስል የገጥሞ የተገኘ አካል እንጂ ሐዳዲ ብሎ ተናግሯል። የተናገረበትን አንደኛ አልሰማንም። ብንሰማ ሐዳዲ ነው ብሎ ቢናገር ረቢዕ ማለት ነው። ይሄንን መጀመሪያ ሐዳዲ ነው ብሏል የሚሉንና ሐዳዲ የሚሉት እነ አብዱላህ አልቡኻሪና እነ አረፋት አልበሲሪ ናቸው። አረፋት አልበሲሪ ነው ሐዳዲ ነው ሲል ሰምቻለሁ ብሎ ነው የሰማሁት ከዚህ ነው። ሁለተኛ ሐዳዲይ ነው አብዱላህ አልቡኻሪ ሐዳዲይ ነው ብሎ ቢናገር ማን ይሰማዋል? ማንም አይቀበለውም። ወላሂ ማንም አይቀበለውም። አንድ የሱና ሰው አይቀበለውም። የሱና ሰው ሐቅን የሚፈልግ እውነታን የሚያውቅ ወላሂ ዙልምን የሚፈራ በሐቅ የሚፈርድ ሰው ወላሂ አይቀበለውም። ሸህ ሙቅቢልን እኮ 2 ዓመት ሲቀራቸው ነው እስላምን እንትን ተውበት ያደረገው እንጂ ኻሪጅይ ነበር እኮ ነው ያላቸው። እኚህን ታላቅ ዓሊም ሐታ ሸህ የህያ አልሐጁሪ በሱ ፊክራ ተመቷል። የደማጅ ተማሪዎች በሸህ ሙቅቢል ፊክራ ተመተዋል ብለን ብዙውን እንደዚህ እንመለከት ነበር እያለ እኮ የተናገረ ሰው ነው። ይሄ እንደዚህ አይነት በሽታ ያለበት ዑበይድ አልጃቢሪ ስንት በሽታ ነው ያለበት በአላህ። እነዚህ ረድ ያደረጉበት እንዴት እንቀበላለን? ምን ያደርጋሉ? እንትና ረድ አድርጎበታል። ማን እንትና ረቢዕ ላይ ይኸው አህሉል ቢድዕ የእኹዙነ ማለሁም ወየትሩኩነ ማ ዐለይሂም የሚጠቅማቸው ጊዜ ይመጣሉ። እኛ ረቢዕ ከአስል ከመሰረቱ መጀመሪያ በየሕያ አልሐጁሪ ላይ አንደኛ ምን አላደረገም? ተፍሲል አድርጎ አልተናገረም። ሰይዱ ቁጥብ ላይ ረድ ሲያደርግ እኮ ረቢዕ እዚህ ገጽ ላይ እዚህ ኪታብ ላይ እያለ ተናግሯል። እስኪ የሕያ ላይ ስህተት ያለውን ነገር እስኪ ኪታብ ጽፎ ከሆነ አምጡልን። ቁል ሃቱ ቡርሃነኩም إن كنتم صادقين። ሀታ እሱን ራሱ እንለዋለን። هات برهانك ነው የምንለው፣ መረጃህን አምጣ ነው የምንለው። ረቢዕም ቢሆን እንዲህ የግድ ሰይድ ቁጥብ ላይ ረድ አድርጓል። ሰይድ ቁጥብ ላይ እሱ ረድ ስላደረገበት እሱ ኢኽዋንይ ነው ስላለ እሱ ቁጥብይ ነው ስላለ አይደለም የተቀበልነው፣ ኢኽዋንይ ሆኖ ስላገኘ ነው እንጂ እሱ ያለውን አግኝተነዋል ኪታብ ላይ ተቀበልነው እንጂ እሱ ስላለው አይደለም። ይሄ አይደለም። እኛ ሐቅ የግድ ሐቅ ነው፣ ሐቅ መቀበል ነው። ይኸው ትልቅ ሑጃ ስለመጣበት እሱም እስካሁን በተፍሲል አልተናገረም ሸህ ረቢዕ። ይሄ እኔ አንድ እውነታ ነው። እውነት እውነት ነው። የትም ይሁን ምንም ይሁን እንዴትም ይሁን ይህን ታላቅ ዓሊም ወላሂ ለጥፈውበታል። መዝሉም ነው መዝሉም ነው፣ ከመዝሉም ጎን ቆመናል። ይህን ስለተቀበል ጀምዕዮች አሰከራቸው። ይስከሩ፣ ሰክረው ሰክረው ይወጣላቸዋል። እንደውም ጨፈሩ፣ ዘለሉ፣ ወላሂ እንደው ተሐረኩ ከሐረከቲ እሻት المذبوح እንድታረደች ፍየል መንቀሳቀስ ነው የተንቀሳቀሱት። ላ ሊተሕያ በል ሊተሙት፣ በእግሯ ልትሄድ አይደለም የምትንደፋደፈው፣ ለመሞት ነው። በቃ ይሄ ነው ያለው፣ ሌላ ምንም ነገር አይደለም። ስለዚህ እኛ ከሐቅ ጎን ነን። ሸህ ረቢዕን ለሸህ የህያ ጊዜ ያመጡታል። ተመልከት፣ ለሸህ የህያ ጊዜ ያመጡታል። እስኪ ሸህ የህያ ላይ ተቀብላችሁታል። እሱም ግልጽ አይደለም እኮ ገና መረጃው ምንም አልታወቀም። ባልታወቀ ነገር እሱ ረድ አድርጎበታል ብሎ ይመጣሉ። እሺ ጀምዕያን ደግሞ ዶላላ ናት ብሏል፣ ቢድዓ ናት ብሏል ስትላቸው ደግሞ የት ይሄዳሉ? ሌላ ጀምዕያ የሚያበቃላቸው ፍለጋ ወደ አልባኒ ይሄዳሉ። እንደ በጣም የሚገርም እኮ አካሄድ ነው አካሄዳቸው። አንድ ጀምዕዮች ላይ ያየሁትን ሌላ ነጥብ የምጨምረው ነገር ምን አለ መሰላችሁ? ለምሳሌ ይሄ ጀምዕየቱ አህል ሱና ወተውሂድ የነቀምቱና ጀምዕየቱ አህል ሱና ወልጀማዓ ወተውሂድ የሚለውና ጀምዕየቱ ናጂያ የሚባሉትን ብትመለከታቸው ምንድን ናቸው? እርስ በርሳቸው ሽኩቻ ለውስጥ ላይ። እነዚህኞቹ ጀምዕየቱ አህል ሱና የነቀምቶቹ ማለት ነው ራሳቸው እንደ ትልቅ አድርገው የኛ ጥሩ ነው እኛ ተውሂድ ተውሂድ እንላለን ሊሉ ነው። እነዛን ወደ ኢኽዋን አውርደዋቸዋል። በእነሱ አስተሳሰብ እንኳን ማለት ነው። ሁለቱም እኮ የሉም የሾቁ ናቸው ሁለቱም ማለት ነው። ሁለቱም የወረዱ ናቸው። ግን እንደዛው ሆኖ እነዚህኞቹ እንሻላለን እነዛው ወርደዋል ዘግጠዋል ነው አይደል የሚባሉ። እስኪ ረድ ተደራረጉ፣ እስኪ በአደባባይ ለተማሪ ንገሩት፣ እስኪ ለኡማው አስረዱት፣ እስኪ ለሰለፊያ ከኋላ ላለው ትውልድ እስኪ ንገሩት። አይነግሩም ልዩነታቸውን። ተመልከት፣ እነዛ እያጠፉ እያዩአቸው እነዚህኞቹ ጸጥ ይላሉ። እኛ ቢመላለሱም እኮ ለኛ ለሰለፊያ ምንም አይደለም። ግን ተመልከቱ ይኸው ቃዒደተ ሐሰን አልበና እንደሚጠቀሙ ወሊያዕዙር ባዕዱና ባዕዳን ፊማ እኽተለፍና ፊ ኩልዬ አስቀምጠዋታል። በደንብ አድርገው ይህችን ቃዒዳ ይጠቀሟታል። የሚገርመው ነገር ማለት ነው ረዳ አይሰጣቱም፣ አይመላለሱም። ምን አሉ? በዚህ ነው ከኋላ ያለውን ተማሪ ይዘውታል። ከተማሪ አያውቅም። ያወቀም ደግሞ አይ ፊትና ሰርተው ነው፣ አይ እንደዚህ ነው። ኢኽዋንም እኮ መውሊድ አይለያየንም ያለው ይህችን እየተጠቀመ ነው አይደል? ቃዒደተ ሐሰን አልበናን እየተጠቀመ ነው። ስለዚህ በጣም በጣም መንቃት ያለብን ነገር ነው። በተለይ ኢኽዋን አልሙስሊሚንና ሰለፊዮች ለምሳሌ በተማሪዎች በዩኒቨርሲቲ ተማሪዎች አካባቢ ላይ ብንመለከት ሰለፊዮችን እንዳይቀበሉ አድርገዋቸዋል። ጀምዕዮቹ ሰለፊዮችን ሀዳድይ ብለው ስለነገሯቸው ሪከርዳቸውንም እንዳይሰሙ ደዕዋቸውንም እንዳያዳምጡ ቀድመው ጆሮአቸውን ጥቅጥቅ አድርገው ዘግተዋቸዋል። ለዚህም ነው የአህሉ ሱናዎችን ሰለፊዮችን ሀዳድይ ይሏቸዋል፣ ጀምዕዮችን ደግሞ ሰለፊ ይሏቸዋል። አቤት ስም ሰለፊይ በዛ እኮ አይደለም። ሰለፊያነትማ በስያሜ ሰለፊያ ከተባለ የግብፁም ኑሩ ሰለፊያ እነ መሐመድ ሐሰን የሚመሩትም ሰለፊያ ነው። ኩዌትም ላይ ሰለፊየቱል ጂሃድያ አለ። አንሳሩ ሱና ሱዳን ውስጥ አለ። አቤት ስም ሲያምር! ስም በማማር በመምረጥ ከሆነ በማስታወቂያ ማለት ነው። እኔ በጣም የሚገርመኝ ነገር አለ። አሁን እነዚህን ጀምዕዮችን ሰለፊይ ብለው ዩኒቨርሲቲ ውስጥ የሚጣሉ እኮ አሉ። የዋሆች ማለት ነው። አላወቁምና ነው አላወቁም። ብናውቅ ኖሮ ቢኢዝኒላህ ወላሂ ብናውቅ ኖሮ እስካሁን ባላቆየነው ነበር ይሄን ነገር። እንደ ኢኽዋን ጋር ስንጨቃጨቅ ያን ሁሉ ስንወርድ፣ ያን ሁሉ ስንዋከብ፣ ያን ሁሉ ስንጣላ፣ ያን ሁሉ ነገር ሲፈጠር የነበረው እኮ እኛ ሰለፍይ ለመሆን እንጂ ሌላ ኢኽዋን ውስጥ ለመግባት እኮ አይደለም። ከአሮጌው ኢኽዋን ወደ አዲሲቷ ኢኽዋን ለመቀላቀል አይደለም። ምንም ልዩነት የለም። በይነ الجمعيين وبين الإخوانيين لا فرق بينهما፣ አንድ ናቸው፣ አንድ ናቸው። ከለራቸው ብቻ ነው የሚለየው። አንተ አንድ ኢኽዋን ኢኽዋንነትን ትቶ ጀምዕያ ውስጥ የሚገባ ከሆነ ሰማያዊ ቲሸርቱን አውልቆ ቢጫ ቲሸርት ለበሰ ማለት ነው። ሰውየው ያው ራሱ ነው፣ ምንም ነገር የለም። ወይ ደግሞ ሁለቱም ገንዳዎች ናቸው። ሁለቱም ገንዳዎች ናቸው። ኢኽዋንም ውስጥ የኢኽዋን ዳኢዎች ገንዳ ነው የምትሆነው ኢኽዋን ውስጥ ሆነ። ጀምዕዮችም ውስጥ ስትመጣ የጀምዕይ የዳዕዋ ሹማምንቶች የነሱ ገንዳ ነው የምትሆነው። ሁለቱም ገንዳዎች ከለራቸው ከተለየ እንጂ አንድ ናቸው። እዛም ሙዝ ልጣጭ ይጣላል፣ እዚህም ሙዝ ልጣጭ ይጣላል። እዛም ፌስታል፣ እዚህም ፌስታል። ሁለቱም ቆሻሾች ናቸው። ሁለቱም። ይሄ ማለት አንድ ነገር ምን አለ መሰላችሁ? ይሄ ማለት እነሱ ራሱ ረድ ለምን እንደሚደራረጉ ይገርመኛል። አሁን እነዚህ እኮ ድክም ብለዋል። በቃ ልባቸው ውልቅ ነው ያለው። ሰለፊዮች ነን አልቋል። ከዚህ ውጭ ሰለፊ የለም እኮ እያሉ ነው። ሰለፊዮቹ ኢኽዋኖችም እዛው ይደባደባሉ እርስ በርሳቸው።
የጀምዕዮችና የኢኽዋኖች ግብ ግብ የእርስ በርስ መጣላት ለኛ ምናችንም አይደለም። ይሄ ከሙዕተዚላ ወላ አሽዓሪያ የአሽዓሪዮችና የሙዕተዚላዎች ጭቅጭቅ አድርገን ነው የምናየው። አሽዓሪያና እንትኖች እኮ ሙዕተዚላዎች ለጉድ ነው የተደባደቡት። ሁለቱም በመንጢቅ በነህው በበላጋው እየገቡ በአስማኡ ሲፋት ጉዳይ ላይ ሁለቱም ፍዳቸውን አይተዋል። ያም እሻላለሁ እያለ ይሄም እኔ እሻላለሁ እያለ ተደባድበዋል። አህሉ ሱናዎች ውጭ ላይ ናቸው አይደል? ሁለቱም ተያይዘው ቢገዳደሉ እኛ ለኛ ምንም አይደለም። አሁንም ጀምዕዮችና ኢኽዋንዮች የትም ቦታ ላይ ቢፋጉ መጀመሪያ አይነካኩም። ሹማምንቶች እኮ ከላይ ያሉት እኮ ይዋደዳሉ፣ ይላላሳሉ እኮ ከላይ ያሉት እኮ አንድ ናቸው። እታች ያለው የዋህ ነው የማያውቀው አባቶቹን ያላወቀ ነው ታች እየተዋጋ ያለው የዋህነት። ወላሂ ቅራ፣ በደንብ ቅራ፣ ተማር፣ ይግባ ይግባ ይግባ። ከሰለፊዮች ላይ ተሕዚር በማድረግ ከሰለፊዮች ላይ የሆነ ነገር በማላቀቅ ሰዎችን ለመገንጠል ጥረት የምናደርግ ከሆነ ወላሂ አይቻልም። ይህን ሀቅ ከሰዎች እንደብቃለን ብለን ህብረተሰቡን ለማታለል የምንጥር ሰዎች ወላሂ እንጠንቀቅ። ለዚህ ነው የሁሉ ቅጥፈት የሚቀጠፈው አይደል? ምናልባት በግርግር ሰዎችን ሊይዙ ይችላሉ። በግርግር አህሉል ባጢሎች እኮ ሰዎችን ይዘዋል። ብዙ አህሉል ባጢሎች አህባሽ ይሆናል፣ አህባሽ የሆነብን እኮ አለ። ሱፊ የሆነ ሱፊዮች የያዙብን አለ። ሌላ እምነት ተከታዮች ራሱ እየወሰዱ አይደል እንዴ? ሂዱ ፕሮቴስታንት ይሆናል። ምንም አይደለም። لكل ناعق تابع የጮኸ ሁሉ ተከታይ ያገኛል። በዚህ አጋጣሚ በዚህ ግርግር በፌስቡክ ላይ የሚያድሩ፣ ፌስቡክ ውስጥ የሚውሉ፣ ፌስቡክ ውስጥ የሚያረፍዱ ሰዎች እነዚህ ሰዎች ሊያዙ ይችላሉ። አእምሯቸው busy ስለሆነ እንደዚህ አይነት ሰው እኮ ያሟልቃል አእምሮ ሹባ በሹባ ጥቅጥቅ ብሎ ማለት ነው። ይህንን ሊያደርጉ ይችላሉ። ሰው ሊይዙብን ይችላሉ። በሹብሃ በቅጥፈት በተለያየ ነገር ሰዎችን ሊይዙብን ይችላሉ። ግን ኢንሻአላህ አቧራው ሲለቅ ብዙ ነገር ይታያል። አቧራው ጭሱ፣ አቧራው ጨሷል። ይሄ አቧራ ጭስ በሚለቅበት ሰዓት ሰዎች ብዙ ነገር ያገኛሉ። ኢንሻአላህ አሁን የፊትና አቧራ ነው ሁሉንም የሸፈነው። ኢንሻአላህ ሁሉም ይታያል። ቀኝ ግራውን ያ ትውልድ እንዲሁ ተሸውዶ አይቀርም። አንድ ቀን ግልጽ ይወጣል። ሰየንከሽፉ الغطاء መጋረጃው መቀደዱ አይቀሬ ነው። وستتضح الحقائق اليوم أو غدا أو بعد غد ነገራቶች እውነታዎች ደግሞ ገሃድ አደባባይ ላይ ይወጣሉ። ዛሬ ወይ ነገ፣ ነገ ባይመች ተነገ ወዲያ መውጣቱ አይቀርም። وقد أحسن القائل ይህችን ግጥም የገጠማት ሰውዬ ምንኛ ተናግሯል። وقد ترى إذا انجلى الغبار أفرس تحتك أم حمار ይላል። وقد ترى ታያለህ፣ ወደፊት ወደ ቀኝ ወደ ግራ ከኋላ ከፊት ከበላይ ከበታች ሁሉን ነገር ትመለከታለህ፣ ታያለህ። إذا انجلى الغبار አቧራው ሲለቅ፣ አቧራው የጨሰው ማለት ነው። ሲለቅህ ሁሉን ታያለህ፣ ገሃድ ይወጣልሃል። أفرس تحتك أم حمار ከስር ያለው ፈረስ ሲሆን አህያ ታየዋለህ። አቧራው ሲለቅ ማለት ነው። አሁንም የፊትን አቧራ ተረጭቷል። ይሄ ነገር ሲለቅ የሹብሃ አቧራ ተረጭቷል። ይሄ ሲለቅ ገሃድ ይወጣል ሁሉም ነገር። أفرس تحتك أم حمار ያለህበት ነገር ቢድዓ ይሁን ሱና ግልጽ ይወጣልሃል። ምክንያቱም በሰው እይታ በሰው ምልከታ እንጂ ገብቶህ አይደለም የገባህበት እንጂ እንትኑ መንሃጁ ገብቶህ አይደለም ቀርተህ አይደለም ሰው ስለወደድክ የገባህ አለ። ወላሂ እንጠንቀቅ። ለዚህ ነው በመጨረሻም አንድ የምለው ነገር እኛ ሼኽ የሕያ ላይ መዋሸታቸውን ይሄንን ሁሉ ቅጥፈት የፈጸመው አረፋተል በሲሪ የነሱ ብዙ አረፋተል በሲሪዎች ደግሞ ኢትዮጵያም ውስጥ አሉ። ሀዳዲ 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 ይሄን ሁሉ ቀውጢ ነገር የሚያመጡት የራሳቸው አካሄድ እንዲሳካላቸው ነው። አንድ ነገር መጨረሻ ላይ የምናገራት ነገር አለች። በቃ እስካሁን ድረስ ስለ ሀዳዲያ ሁኔታ ተነጋግረናል። በቃ ይህ ሁሉ ተነግሮ ተዘክሮ ተመክሮ እምቢ ካሉ በቃ እንላችኋለን፣ አሁንም ሀዳዲይ ናችሁ ሀዳዲይ ናችሁ ይውጣላችሁ ብለው ድርቅ ካሉ አላህን ካልፈሩ። ምክንያቱም ይሄን ልል የቻልኩበት ነገር ምንድነው? አንድ ሰው እሆነች ጀማዓ ውስጥ ሊያስገቡት ዘንዳ ማሟላት ያለበት ነገር አለ። ለምሳሌ አንድን ሰው ሙርጂአ ልንለው ዘንዳ የሙርጂአዎችን ኡሱል መያዝ አለበት። ኡሱል አላቸው። ሙርጂአ ምንድነው ተብለህ ብትጠየቅ ወይንም ተብላችሁ ብትጠየቁ ምን ብላችሁ ነው የምትመልሱት? ሙርጂአ ምንድነው ብትባሉ ሙርጂአዎችማ ዋና መታወቂያ አላቸው። ሙርጂአ ማለት መልካም ስራን ከኢማን ነጥሎ የሚያይ ነው። ይሄ ነው ኢማን አይጨምርም አይቀንስም የሚል ነው። አህሉ ሱናዎች ደግሞ ኢማን ማለት ንግግር በቀልብ የሚቋጥሩት የሚታሰብ የሚታመንበት እንዲሁም ደግሞ በሰውነት በአካል የሚሰራ ብለውታል። ስራን ገንጥለው የሚያወጡ ሙርጂአዎች ናቸው ከኢማን። እንዲሁም ኢማን አይጨምርም አይቀንስም የሚሉ ሰዎች ሙርጂአዎች ናቸው። ይሄ ዋናው መገለጫቸው ነው። ስለዚህ አንድ ሰው ሙርጂአ ልትለው ዘንዳ ይህንን ነገር መተግበር አለበት። ሙርጂአ ይዋሻል። አዎ ሊዋሽ ይችላል። 40 ምናምን ሲፈቶች ባህሪያቶች ሊኖር ይችላል። ከዛ ውስጥ ዋሽቷልና ሙርጂአ ነው ብትለው አይባልም። የማይሆን በምንም አይነት መልኩ በምንም መለኪያ የማይሰራ ነገር እኮ ነው ይሄ። አንድን ሰው ሙዕተዚላ ልትለው ዘንዳ የሙዕተዚላን ባህሪ ማሟላት አለብን። ሙዕተዚላዎች እንደዚህ ያደርጋሉ፣ አላህን ሲፈቶችን ሙሉ በሙሉ ይክዳሉ። ሌላ ኹሩጅ አለል አኢማ ያደርጋሉ ብለህ ልታስገባ ትችላለህ። ኸዋሪጆችስ ምንድን ናቸው? ኸዋሪጆች يكفرون من ارتكب كبيرة መጥፎ ትልቅ ሐራምን የሰራን ሰው ያከፍሩታል። ሌላ ኹሩጅ አለል አኢማ በእስላም መሪዎች ላይ ማመፅን ይፈቅዳሉ፣ ያነሳሳሉ፣ አካሄዳቸው ነው። ይሄ መታወቂያቸው ነው፣ ዋና ዋና አስላቸው ነው እንጂ ኸዋሪጅ ብትቆጥር ብዙ ነገር ልታገኝ ትችላለህ። አንዲት የሆነች ነገር አገኘው ብለህ ውስጥ አታስገባም። አስል አስልን መያዝ አለበት። አስል አስልን መያዝ አለበት። አንድ አካል እዛ ውስጥ ልትመድበው እስኪ ሐዳድዬ ለማለት ምን ተያዘ? ምን ተያዘ? ሐዳድዬ ለማለት የሐዳድዬ አስሎች አሉ። ኩሉ መን ወቀዐ ፊ ቢድዓቲን ፈሁወ ሙብተዲዕ ብለው አይማዎችን አበድዐዋል። አደረግን እንደኛ ወይንም ወንድሞቻችን አደረጉ አላደረጉም? መን ለም ይበድዕ መን ወቀዐ ፊ ቢድዓቲን ፈሁወ ሙብተዲዕ ይሄን አደረግን አላደረግንም? የእነ ኢብኑ ሐጀር ኪታብ ይቃጠል አልን እንዴ? አላልንም። የእነ ነወዊ ኪታብ ይቃጠላል እንዴ? አላልንም። አልተባለም። አስላቸውን አልያዝንም። ወይ ደግሞ በሁለተኛ ልትገባ የምትችለው ኢልሐቅ የምትደረገው إذا دافعت عن هؤلاء ከሙብተዲዓ ላይ ዲፋዕ ካደረግ ከኢኽዋን ዲፋዕ ያደረገ እዛው ውስጥ ሊጨመር ይችላል። ከሙርጂዓ ዲፋዕ ያደረገ ሰው እዛው ሊገባ ይችላል። ከህዝብይ ላይ ዲፋዕ ያደረገ እዛው ሊገባ ይችላል። ይህንን እነ አልዓሊሙ አልዓላማ የሕያ አነጅሚ ረሒመሁላህ ታላቁ የጀኑብ የሰዑድ የደቡቡ እንትን ማለት ነው ሙፍቲ እንዲህ ብለዋል። አንድ ሰው ከህዝብይ ላይ ዲፋዕ ካደረገ ምን ይሆናል? ከዛው ከህዝብይ ነው። ከኸዋሪጅ ላይ ዲፋዕ ያደረገ ሰው ኻሪጅይ ነው ብለዋል።
يدعي بعض الناس أن ابن لادن هو المهدي المنتظر، هو المهدي المنتظر، ويلقبونه بأمير المؤمنين، فما توجيهكم لذلك؟
هذولا هم الشياطين، هذولا هم الشياطين. ابن لادن شيطان خبيث، ابن لادن شيطان خبيث خارجي، لا يجوز لأحد أن يثني عليه، ومن أثنى عليه فهذا دليل على أنه خارجي مثله، من أثنى عليه فهذا دليل على أنه خارجي مثله، ويجب أن يعاقب ويؤخذ. نعم.
ዲፋዕ ማድረግ እዛ ሊቀላቀለው ይችላል። ታዲያ አንተም ጀምዕያ አትበለኛ ይላል። የሚገርመው ነገር እኮ በስምምነት ነው። አሁን ጸዴ አንተ እኮ የምትገርም አህሉ ሱና ነህ ካልከው አንተም እኮ ጎበዝ አህሉ ሱና ነህ ይላል። አንተ እኮ ጀምዕይ ነህ ካልከው አንተ ሐዳድይ ነህ ይላል። ምንም ነገር ሳታደርግ እኮ ያሁን እኮ እርስ በርስ በስም ስለጠላ ብቻ ስም የሚሰጣለ ላ እኛ ጀምዕይን ጀምዕይ ያልናቸው ወይ ውስጧ ናቸው አባል ናቸው ወይም ደግሞ ዲፋዕ እያደረጉላት ነው። ጠዋት ማታ ሽንጣቸውን ገትረው እየተከራከሩላት ነው። ይሄ ነው። እኛ ግን ከሐዳድዩ ላይ አስሉንም አንቀበልም፣ እሱንም አንከተልም፣ አንቀበልም፣ ክብርም አንሰጠውም፣ ዲፋዕም አላደረግንም። እንደውም ከእናንተ በላይ እየመታ ነው። እንዴት ይህን አይነት ወንጀል ሰው ላይ ይጣላል? ለምን? ያ አላህ هذا ظلم والله ظلم ነው። እንደዚህ ተነግሯችሁ እምቢ ተብሏችሁ ሐዳድይ እንላለን እንላለን እምብየው ካላችሁ አላህ ፊት የውም القيامة እንገናኛለን፣ ችግር የለም። ግን أقول لكم ما قاله الشافعي كما في مناقب الشافعية للبيهقي وطبقة الشافعية للسبكي እዚህ ላይ የሰፈረ አንድ አባባል አለ። ኢማሙ ሻፊዒ إن كان رفض حب آل محمد فليشهد الثقلان أني رافضي። إن كان رفض ረፍድነት የሚያመጣ ራፊዳ የሚያስብል ከሆነ حب آل محمد የሙሐመድን ቤተሰቦች የእሱን ወገኖች መውደድ ራፊድይ የሚያስብል ከሆነ አሉ። እኔ ግን ራፊድይ አይደለሁም እያሉ ራፊድ አይደለሁም ግን እነሱን ስለመውደድ ብቻ ራፊድይ ካላቸውኝ فليشهد الثقلان ጅንም እንሱም ይመስክርብኝ أني رافضي ነኝ እወዳቸዋለሁ በል። አሁንም إن كان اتباع سنة محمد صلى الله عليه وسلم የነብዩን ሱና መከተል ሐዳዲ የሚያስብል ከሆነ ጽድት ያለችዋን ሰለፊ ምንም አይነት መልኩ አፈስ ገሰስ የሌለባትን መጥፎ ጀምዕያ ምን የማታውቀውን ፖለቲካ ምን የማታውቀውን ንጥር ያለችዋን ሰለፍያ መከተል ሐዳዲ የሚባል ከሆነ፣ ሐዳዲ የሚያስብል ከሆነ فليشهد الثقلان እኔ ሐዳዲ ነኝ፣ ግን እንዳትቆርጧት አደራ። ሰላም አለይኩም ወረሕመቱላህ።